ስግደት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዴት ይታያል ስንል ልንጠይቅ ነው።
የጸጋ ስግደት ነው። ይሄን ደግሞ የምንሰጠው ለማን ነው ስንል ከተመረጡ የተመረጠች፣ ከከበሩ የከበረች፣ ለመጀመሪያዋ በጸጋ ምልአት ውስጥ ላለችው ለእናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም።
አሁን ወንድሜ መምህር ባለው ላይ የጸጋ የአክብሮት የአምልኮ የሚል መጽሐፍ ቅዱስ ላይ ማሳየት ከተቻለ ቢታይ ጥሩ ነው። መጽሐፍ ቅዱስ ላይ የጸጋ፣ ጸጋ ማለት ስጦታ ማለት ነው። Free gift ማለት ነው። ለማን ነው የምትሰጠው?
ናቡከደነጾር ለዳንኤል የሰገደለት ስግደት ምን ትለዋለህ?
አሁን መጽሐፍ ቅዱስ ላይ ያለውን ከዘፍጥረት ጀምረህ አሁን ቅድም ያነሳናቸውን ጥቅሶች ብታይ በአካል ሲያገኙ ነው የሚሰግዱት። በአካል ለሌሉ ሰዎች እንዴት ብለህ ነው የምትሰግደው? በምን መመሪያ ነው የምትሰግደው? መጽሐፍ ቅዱስ የት አለው መመሪያ?
ኢያሱ ለመልአኩ ሳይሆን የሰገደው ለጌታ ነው የሰገደው የሚል ነገር አለ። ይሄ ከባድ ስህተት ስለሆነ
ምድር ሆይ ደስ ይበልሽ፣ ተራሮችም እልል በሉ፣ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ማርያም ብላ ታውቃለች?
ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና ነው ያለው። ለጌታ ለአምላክህ ስገድ እንጂ ለአምላክህ ብቻ ስገድ የሚል ቃል የለም እዚህ ውስጥ። አሁን
ሁለተኛ ያው ስዕሎቹ ላይ ጥያቄ ማንሳት ይቻላል። የማን ናቸው?
ጥሩ፣ እሱ እንዳለ ሆኖ አሁን ዋና ሀሳባችን እዚህ ስለሆነ
እንደውም ዮሐንስ አፈወርቅ ምንድን ነው የሚለው? መላእክቱ ስለ ራሳቸው ፍጥረት እንኳን እሱ ከነሱ የበለጠ የነሱን ፍጥረት እንደደረሰበት የተረዱለት እኮ ነው የሚለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነትና እንደዚህ አለ መጽሐፍ ራሱ አስተምህሮ እዛ ላይ በደንብ አለ።
ስርዓት አምልኮ
ለስዕል፣ ለመስቀል፣ ለታቦት እንደዚህ እንደዚህ ተብሎ ነው የሚጠቀሰው። አሁን ደግሞ መምህር ምን እያለ ነው? ለባለቤቱ ነው እንጂ ለስዕሉ አይደለም።
ዮሐንስ ይህንን ራእይ በሚመለከትበት ሰዓት ተሳስቷል ልንለው የማንችለው ሐዋርያ ነው።
ራእይ ላይ ዮሐንስን ትክክል ለማድረግ መልአኩን አንኮንንም።
ይሄ ስለ ድንግል ማርያም አይናገርም።
በፍጹም።
እሺ፣ ጥሩ ሀሳብ።
በፍጹም። እንዳትሰግዱ ብሎ ያዘዘ እግዚአብሔር ነው። ለማንም ምስል እኮ ግን እያለ ያለው ለሱ ነው ለሷ ነው።
ቆይ የሳባ እኮ ይሄ አሁን ልናያይዘው እኮ ነው።
ትንቢቱንና ትክክል።
ልናያይዝ ነው። አሁን አንተ ልናያይዘው እኮ ልናያይዘው እኮ ነው ያመጣ ነው።
አገናኝ
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ሰላም ሰላም ሰላም፣ እንዴት አላችሁ? የተወደዳችሁ የሀሌታ ቤተሰቦች፣ የእምነቶቻችን ወዳጆች፣ ጥቂት ጊዜ ጠፋ ብለን ነበረ። መምህራኖቹ ጠፍተው አስቸግረውኝ ነው። አሁን ግን ተገናኝተናል። ዛሬ የምንነጋገረው ሀሳብ ስለ ስግደት ነው። ስግደት የተለያዩ ጉዳዮችን የሚዳስስ ሀሳብ ነው። ታዲያ የስግደትን ጉዳይ በተመለከተ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና እንዲሁ ደግሞ በወንጌላውያኑ ዘንድ ያለ እሳቤ አለ። እነሱን ሀሳቦች ነው ዛሬ የምናነሳው። ስግደት በሁለቱ ቤተ እምነቶች የተለያየ ሀሳቦች ይሰነዘሩበታል። አንዱ እንደዛ ነው ይላል፣ ሌላኛው እንደዛ ነው ይላል። ታዲያ እነሱን ሀሳቦች አንስተን ሀሳብ ነው ልንጭር የምንወደው። እናንተም እንግዲህ እንደምታውቁት በእምነቶቻችን የሚነሱ ሀሳቦች ነው የሚጋጩት። ሰዎቹ በሰላም ነው የሚያወሩት፣ እኛ ሰላም ነን። ሀሳቦቻችን ሊጋጩ ሊፋጩ ይችላሉ። ግን ሁሌም እንደምንለው በሀሳቦቹ መጋጨትና መፋጨት ውስጥ ብርሃን እንደምናገኝ ግን እናስባለን። ቁጭ ብለን ደግሞ የመመርመር፣ ይሄ ነገር እንዴት ነው ብለን የማሰብ ጊዜ ደግሞ ይሰጠናል። ይህንን እንድናደርግ ነው ከፊታችሁ የተሰየምነው። ታዲያ የዛሬውን ውይይት እንድናደርግ የሚረዱን ሀሳብ የሚያቀርቡልን ሁለት መምህራን ይዤ ነው ከፊታችሁ የተሰየምኩትኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጋቢ ምስጢር ቀሲስ ፈቃዱ አረጋ መምህረ ወንጌል ናቸው። መጋቢ እንኳን ደህና መጡ። ሌላኛው ደግሞ ወንድም ደጉ ምህረቴ ይባላሉ። ከወንጌላውያን አማኞች የወንጌል አገልጋይ ናቸው። ወንድም ደጉ እንኳን ደህና መጡ። ሁለታችሁንም ስለመጣችሁ ከልብ አመሰግናለሁኝ። እንግዲህ እንደምታውቁት እምነቶቻችን አምስት ዙሮች ይኖሩታል። የመጀመሪያውን ዙር ሀሳብ ያቀርቡልናል። እናንተም እንግዲህ ማስታወሻ ደብተራችሁን ወረቀታችሁን ቁጭ አድርጋችሁ ምን ማለት ይሆን እያላችሁ እንድታስቡ፣ ቅዱሳት መጽሐፍትን ስናነብ የቤሪያ የሚባሉ ሰዎች ትዝ ይሏችኋል አይደል? መጽሐፍት እንዲህ ይሆንን ብለው ይመረምሩ ነበር ይላል።
ስለዚህ ሁለቱም ቤተ እምነቶች የሚጋሩት ቅዱስ መጽሐፍ አለ። እሱ ላይ ቆም ብለን ማሰብ ከቻልን ብዙ ነገሮቻችንን ወደ ትክክለኛው ነገር ለማምጣትና ለመነጋገር እድል ይሰጠናል። አብራችሁን ቆዩ። ስለዚህ ርዕሰ ጉዳያችን ስግደት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ይታያል ስንል ልንጠይቅ ነው። ማን ይጀምር? መምህር እርሶ ይጀምሩ ወይስ ደግሞ እርሶ? እየተገባበዙ ነው። እሺ፣ ስለዚህ መጋቢ ምስጢር ቀሲስ ፈቃዱ አረጋ 7 ደቂቃ ይኖራቸዋል። በ7 ደቂቃ ውስጥ የራሳቸውን ሀሳብ ያቀርቡልናል። መጀመር ይችላሉ።
እሺ፣ አመሰግናለሁ። ያው በቅድሚያ አምላካችን እግዚአብሔር ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ አድማጭ ተመልካቾቻችን በዚሁ መንገድ እግዚአብሔር መንፈስ ቅዱስን አጋዥ ማድረግ ሁላችንም በምንነጋገርበት ነገር ላይ በማስተዋል በጥበብ በተለየ መልኩ ደግሞ ንግግራችሁ በጨው እንደተቀመመ ጸጋ ይሁን እንደሚለው ያንን ሀሳብ ይዘን ነው ወደ ውይይቱ የምንገባው። ይህም ደግሞ እንደሚሆን አስቀድሞ ከአወያዩ ሀሳቡ ሰጥቶናል። ከልብ እናመሰግናለን። ስለዚህ እንደ እግዚአብሔር እንደ አምላካችን መልካምና በጎ ፈቃድ ስግደት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ምን ይመስላል በሚለው ነገር ላይ ስንነጋገር እንግዲህ የመጀመሪያው ጉዳይ የምናየው በመጽሐፍ ቅዱሱ ላይ የቃሉን ትርጉም መመልከት ግድ ያስፈልገናል። አሁን ስለ ስግደት ስናነሳ እንግዲህ ስግደት በራሱ ፊደላዊና መንፈሳዊ ትርጉም አለው። የመጀመሪያው ወደ ቃሉ ትርጉም ስንገባ ስግደት ስንል ፊደላዊ ትርጉሙ ላይ ነው አሁን የምናነሳው። አንዱ ስግደት ማለት መውደቅ ነው፣ መንበርከክ ነው። እንግዲህ አሁን እዚህ ጋር ስናነሳ ራስን ማዋረድ፣ ማጎንበስ፣ መንበርከክ፣ በግንባር መውደቅ፣ ግንባርን ምድር አስነክቶ መሬት ስሞ መመለስ የሚለውን ፍቺ እንደ ቃሉ ፍቺ ይሰጠናል። እንደ መንፈሳዊነቱ ፍቺ ደግሞ ስንመለከት ስለ ስግደት ስናይ መጀመሪያ ቃሉ የግዕዝ ቃል እንደሆነ ስግደት ሰገደ ከሚለው የግዕዝ ግስ የተገኘ እንደሆነ ሁሉ ይህንን ሰገደ የሚለውን ደግሞ ድምፀ ልሳን በመያዝ ቃሉን አናበን ስግደት የሚለውን ማግኘት እንችላለን። ወደ መንፈሳዊ ትርጉሙ ስንመጣ ሰው ተገዥነቱንና አምልኮቱን ለእግዚአብሔር ከሚገልጥባቸው መንገዶች ውስጥ አንዱ ስግደት ነው። ይሄ መንፈሳዊ ትርጉሙ ነው። መጀመሪያ ያየነው ፊደላዊ ትርጉሙ ላይ ነው። ስግደት ራስን ዝቅ አድርጎ ለእግዚአብሔር ማስገዛት ማለት ነው። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስግደትን ስናይ አንዱ ስግደት አስተብርኮ ወይንም ሰጊድ አንዱ ስግደት የምንመለከተው አስተብርኮ ወሰጊድ የምንለው አለ። በአስተብርኮና በስግደት የአምልኮትና የተገዥነት ምልክት ነውና ይህንን የምንመለከትበት ነገር አለ። አሁን የመጀመሪያው ሰጊድ የሚለው አለ፣ ወይንም ወዲቅ የምንለው ሰጊድ የምንለው ወዲቅ የምንለው ነገር አለ። ሁለተኛው አስተብርኮ የምንለው አለ። ሶስተኛው አድንኖ የምንለው ስግደት አለ። እንግዲህ ሶስቱን ነው የምንመለከታቸው። እንግዲህ የመጀመሪያው አው እነዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ አድርጎ የገለጸው ነገር አለ። በማቴዎስ ወንጌል በምዕራፍ 26 ቁጥር 39 ላይ ስለ ስግደቱ ስናነሳ በምሴተ ሐሙስ ከሶስቱ ሚስጥር ሐዋርያት ጋር ከቅዱስ ጴጥሮስ፣ ከቅዱስ ዮሐንስ፣ ያዕቆብ ጋር ወደ ደብረ ዘይት ተራራ ሄዶ ወደ ጌቴሴማኒ ስፍራ ወጥቶ ሲጸልይ እንግዲህ እዚያም ደግሞ ጥቂት ወደፊት እልፍ ብሎ በፊቱ ወደቀና ጸለየ ይለናል። ስለዚህ አሁን አስተብርኮ ወሰጊድ በስግደት ላይ ስግደታችንን በአብራከ ነፍስ በእውነተኛ እምነት በጽድቅ አሚን በመንፈስ ሆነን አንድነትን ሶስትነትን በማመን ይህን የምናደርግበት ሲሆን አሁን ስግደት እንደ ቅድስት ቤተክርስቲያናችን አስተምህሮ በሶስት መንገድ ከፍለን እንመለከተው ነው። አንዱ ሰጊድ ወይንም ወዲቅ የሚለው ስግደት አለ። ይሄ የስግደት አይነት ሲሆን አሰጋገዱ ለፍጡር የሚሰጥ አይደለም። የእግዚአብሔርን ገዥነትና ፈጣሪነት እያሰብን ግንባርን የታጠፉ ጣቶችንና ጉልበትን መሬት አስነክቶ የእኛን ፍጡርነትና ተገዥነት እንደዚሁ የእርሱን የእግዚአብሔርን ፈጣሪነትና ገዥነት አምነን በመመስከር የአይነቱን የአምልኮት ስግደት ለአምላካችን ለእግዚአብሔር እናቀርባለን። ይሄኛው ሰጊድ ወይንም ወዲቅ የምንለው ነው። ለማንም የሚሰጥ አይደለም፣ ለፈጣሪ ብቻ የሚሰጥ ነው። ለእግዚአብሔር ወደ መሬት ወድቀን ስንሰግድ መጀመሪያ እርሱ ከምድር አፈር የሰራን ያበጃጀን እንደሆነ ነው። መሬት ወድቀን ስንሰግድ ዘፍጥረት 2:27 ላይ እንደምንመለከተው ዘፍጥረት 2:7 ላይ ይህንኑ ማስታወስ ያስፈልጋል። መዝሙረኛው ልበ አምላክ ቅዱስ ዳዊትም በመዝሙር 102 በቅንፍ 103 ቁጥር 14 ላይ ተዘከር እግዚኦ ከመ መሬት ንሕነ ይላል። አቤቱ እኛ አፈር እንደሆንን አስብ ይላል።
እንደዚሁ ስጋዊነታችን የተሰራበት ከራሱ አንዱ ክፍል አፈር በመሆኑ ወደ አፈር ትመለሳለህ የተባለውን ነገር በማስታወስ መሬት ወድቀን እንሰግዳለን። ይሄ እንግዲህ ሰጊድ ወይንም ወዲቅ የሚለው ነገር ላይ ነው። ለፈጣሪ ብቻ የሚደረግ ነው። አሰጋገዱም እንግዲህ ሁለንተናን ወደ መሬት ጥሎ ጉልበትን መሬትን ጉልበት መሬት ይነካል፣ ግንባርን መሬት አስነክቶ ወድቆ የምንነሳበት ስግደት ለፈጣሪ ብቻ የምናደርገው። መሬት የምንወድቅበት ምክንያት ደግሞ ያው አፈር ነንና ያው ከአፈር የተሰራንበትን ምክንያት ነው። እንደገና ሟቲነታችንን ሟች እንደሆነ ለመግለጽ ነው። ሁሉ ወደ አንድ ቦታ ይሄዳል፣ ሁሉ ከአፈር ነው፣ ሁሉም ወደ አፈር ይመለሳል እንዳለው ጥበበኛው ሰለሞን በመጽሐፈ መክብብ ምዕራፍ 3 ቁጥር 20 ላይ እንዳስቀመጠ ነው። ከመሬት ወድቀን መነሳታችን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ በበደላችን ምክንያት የተፈረደብንን ፍርድ አስወግዶ እንዳጠፋልን እንዲሁም ደግሞ ፈርሰን በስብሰን እንደማንቀር በትንሣኤ ዘጉባኤ እንደምንነሳ ይህንን ስንገልጽ ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ አለ ብለን ተስፋ እንድናደርግ፣ ምክንያቱም አማን አማን እብለክሙ ከመ ይበጽሕ ጊዜሁ ወይእዜ ውእቱ ከመ ሙታን ይሰምዕዎ ቃሎ ለወልደ እግዚአብሔር ስላለ እውነት እውነት እላችኋለሁ በመቃብር ውስጥ ያሉት ሁሉ የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል። ያም ሰዓት አሁን ነው ተብሎ በዮሐንስ 11:25 እንደተጻፈ ማለት ነው። ወድቀን ሰግደን መነሳታችን እንግዲህ ይሄ የሚገልጸው ምንድን ነው? አንደኛ መገኛችንና እንግዲህ ፍጻሜያችንን ለማዘከር ነው። መገኛችንና ፍጻሜያችንን ያው የተገኘነው ከአፈር ነው። ፍጻሜውን ደግሞ ወደ አፈር ትመለሳለህ ነው። ያው እንግዲህ ስጋ ያው ከአፈር እንደተሰራ ነው። መሬት ወድቀን የምንሰግድበት የምንነሳበት ነው። እንግዲህ ይህ ስግደት ሰጊድ ወይንም ወዲቅ መላ ሰውነትን መሬት አስነክቶ በግንባር ተደፍቶ ወድቆ ለጥ ብሎ የመነሳት ስግደት የአምልኮት ስግደት ስለሆነ ለአምላክ ብቻ የሚሰገድ ነው። ይህን ስግደት ለእግዚአብሔር አለማቅረብ ፍጡር ሆኖ ራሱን እንደ ፈጣሪ በማድረግ የወደቀውንና የተጣለውን ክፉን መንፈስ ጠላት ዲያብሎስን ያሳስበናል ማለት ነው። በትንቢተ ኢሳይያስ ምዕራፍ 14 ቁጥር 14 ላይ መጽሐፍ ቅዱስን ነው እንግዲህ address የምናደርገው በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 11 እስከ 19። ሁለተኛው እንደ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተምህሮ ስግደት አስተብርኮ የሚባል ስግደት አለ። ይህ የስግደት አይነት ሲሆን ዝቅ ብሎ ከጉልበት ሸብረክ አጠፍ ብሎ መሬት ሳይነካ መመለስ ነው። እንግዲህ መሬት ሳይነካ ከዚሁ ጋር ግንባር መሬት አይነካ ማለት ነው። ራስን ከጉልበት አድርሶ መመለስ ይሄኛው አስተብርኮ ይባላል። ሶስተኛው አድኖ ነው። ልክ እጅ እንደ መንሳት አይነት ነው። ይህ የስግደት አይነት ሲሆን እንግዲህ አንገትን ትከሻን ብቻ ዝቅ አድርጎ ዘንበል አድርጎ እጅ መንሳት ማለት ነው። እንደነዚህ አይነቶቹን ስግደቶች ለይቶ ለመናገር በምን ይታወቃል ቢሉ እንደ ሰጋጁ ሁኔታ ነው። በስግደት አይነቱ ጊዜ እንግዲህ አሁን ይሄንን ለመለየት ስግደቱን የሚፈጽመው ሰው የራሱ ሕሊና ነው። ይሄ የአምልኮ ስግደት ነው ብሎ በራሱ ይሄ ሰጊድ ነው፣ ይሄ ወዲቅ ነው፣ ይሄ አስተብርኮ ነው፣ ይሄ አድኖ ነው የሚለው ራሱ ሰጋጁ አካል ነው። እንግዲህ ስግደት ከጸሎት ጋር የተባበረ ነው። ጸሎት በሚደረግበት ጊዜ ሲጀመር ለቅድስት ሥላሴ በመስገድ ጀምሮ በመስገድ መፈጸም ግድ ነው። ማንም ኦርቶዶክሳዊ ተዋሕዶ አማኝ ጸሎት ከመጀመሩ በፊት ሶስት ጊዜ ሰግዶ ከጀመረ ሲጨርስም ሶስት ጊዜ ነው የሚሰግደው። አንድ ጊዜ ያ ሶስትነቱን በመግለጽ ነው። አንድ ጊዜ ሰግዶ ጸሎቱን ከተጀመረ ሲጨርስም አንድ ጊዜ ነው። በሌላ መንገድ እንደገና ልናደርግ የሚገባው ነገር ምንድን ነው? ስግደት ራሱ በሶስት ይከፈላል።
እሱም በኋላ እናወራ፣ ሰዓቱ ስለተጠናቀቀ ያው ሀሳቦትን እንዲጨርሱ ብዬ ነው እንጂ ያው ደቂቃው ሲጮህ ሰምተናል። ስለዚህ መጋቤ ምስጢር የመጀመሪያ ሀሳባቸውን አካፍለዋል። ሶስት ዋና ዋና ነጥቦችን አንስተዋል ስግደትን በተመለከተ። ስለዚህ አሁን ደግሞ ሌላኛው ሀሳብ አቅራቢያችን ወንድም ደጉ ምህረቴ ደግሞ እሱ በኩል ያለውን ሀሳብ ያቀርባል። 7 ደቂቃ አለ።
እሺ፣ ክብር ለእግዚአብሔር ይሁን። ይህን እድል ስላገኘን እግዚአብሔር እናመሰግናለን። ከረጅም ጊዜ በኋላ ነው እንግዲህ ወደ public የመጣ ነውና ስሙ የተባረከ ይሁን። እንግዲህ ስግደት እኔ አሁን መጽሐፍ ቅዱስን አሁን የስግደትን ትምህርት ያገኘሁትም አሁንም ማካፍለውም ከመጽሐፍ ቅዱስ ነው እና ማንም ሰው ስግደት የሚለውን ቃል ቅድም ወንድሜ መምህር እንዳለው የቃሉ ትርጉም ምንም ልዩነት የለው። ስግደት ማለት እያንዳንዱ ቃል ኪዳነ ወልድ ክፍሌ መዝገበ ቃላትም ሌሎቹም ላይ ብታይ ይሄው ነው ትርጉሙ። መስገድ ማለት እሱ ሲናገር አሁን እኔ እዚህ ጋር እያነበብኩ ነበር። ይኸው እዚህ ጋር መውደቅ፣ መጎንበስ፣ በርከክ ማለት፣ በግንባር መሬት ላይ መደፋት ማለት ሲሆን ይህም አካላዊ እንቅስቃሴ የሚያሳይ ነው። በአካል እንቅስቃሴ በድርጊት የሚገለጽ ነው። ይሄ ፊደላዊ ትርጉሙ ነው፣ ቅድም መምህር እንዳለው ማለት ነው። ሁለተኛው ምስጢራዊ ወይም መንፈሳዊ ትርጉሙ የበላይ ለሆነ ባለስልጣን መገዛትን የሚያሳይ አንደኛው፣ ሁለተኛው ደግሞ አምልኮን የሚያሳይ ነው። ይሄን በመጽሐፍ ቅዱስ በእያንዳንዱ ማምጣት ይቻላል። እንግዲህ መገዛት የሚለው ለበላይ ሲሆን ለምሳሌ ይስሐቅ ያዕቆብን ሲባርከው አሕዛብ ይገዙልህ ሕዝብም ይስገዱልህ። አሁን ያንን terminology ነው እንግዲህ በመጽሐፍ ቅዱስ አስደግፈን የምናነሳው። አሕዛብ ይገዙልህ ሕዝብም ይስገዱልህ፣ ለወንድሞችህም ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግምህ እርሱ ርጉም ይሁን፣ የሚባርክህም ቡሩክ ይሁን። ዘፍጥረት 27:29። ይህ ያዕቆብ ማን ነው? ይስሐቅ ያዕቆብን የባረከበት በረከት የትንቢት ቃል። ይሄ የተፈጸመው ደግሞ በዮሴፍ ነው። ዮሴፍ ከ12ቱ አንዱ ነው እና ለወንድሞቹ ምን ይላቸዋል? ህልም አለምኩ ይላቸዋል። ይሄ ምን ይላል? እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስ ይሆን? አሁን ስግደት ለማን የሚለው ለንጉስ፣ ለበላይ፣ ለባለስልጣን፣ ለበላይ የሚቀርብ ስግደት ነው። እንግዲህ ስንከፋፍለው ማለት ነው። መገዛት የሚለውን ነገር ለበላይ አክብሮትን መስጠት የሚያሳይ ነው እና በእኛ ላይ ልትነግስ ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙ እና ስለ ነገሩ ይልቁን ጠሉት ይላል። ደግሞ ሌላ ህልም አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምሁ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለ፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችህም መጥተን በምድር ላይ ልንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን በልቡ ነገሩን ይጠብቀው ነበር ይላል። አባቱ ግን ነገሩን ይጠብቀው ነበር። ልክ ድንግል ማርያም በልቧ ትጠብቀው ነበር እንደሚለው ያው የእነሱ እንትን ነው። ይህንን ያደርግ ነበር። ግን ትንቢቱ አልቀረም፣ ተፈጽሟል። የትንቢቱን ፍጻሜ ወንድሞቹ በዚሁ ሰገዳችሁልኝ ባለው መሰረት ተናደው ተቆጡ ይላል፣ ጠሉት ይላል፣ ሸጡት። ከዛ በግብፅ ሀገር እያለ እነሱ ተርበው ሲሄዱ እንደሰገዱለት ይናገራል። የትንቢቱ ፍጻሜ ያገኘው በዛ ነው። ስለዚህ ስግደት ለበላይ፣ ለንጉስ፣ ለገዢ፣ ለታላቅ የሚቀርብ ነው። ይሄ ከአምልኮ ጋር አያያዝም። በምንም መንገድ ግን ሊገለጥ ይችላል። አሁን እነዚህ ሰዎች ምን አደረጉ ነው የሚለው? ወድቀው ሰገዱለት ነው የሚለው። መሬት ላይ ወድቀው ነው የሰገዱለት። ይሄም ዘፍጥረት 37 ቁጥር 7፣ 42 6፣ 43 26 እና 28፣ ምዕራፍ 44 ቁጥር 14 ላይ ተጠቅሷል። እያንዳንዳቸው ለዮሴፍ ሰገዱለት ይላል። ያ ማለት መጽሐፍ ቅዱስ የሚነግረን የሰገዱት ይሄ አምልኮ ነው፣ ይሄ የጸጋ ነው ብለው ሳይሆን በቃ ንጉሥ ስለሆነ የትንቢቱ ቃል ሲፈጸም ወድቀው ሰግደውለታል። ዮሴፍ አባቱ በልቡ ይጠብቀው የነበረውን በዓይኑ አይቷል። ሁለተኛው ትርጉም ማምለክ ማለት ነው። መስገድ ማለት ማምለክ ማለት ነው። ዘጸአት 20 ቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ይላል። እንግዲህ ለእግዚአብሔር ሲቀር ወይም አምልኮ ሲሆን ስግደቱ የሚገልጠው አምልኮ ነው። ከ worship ጋር ሲሆን ለምሳሌ ጣዖትም ያምልክ የሆነ ነገርም በእግዚአብሔርም ፊት ይስገድ፣ በጣዖትም ፊት ይስገድ፣ ምንን ነው የሚያመለክተው? መስገዱ ማምለክን ነው የሚያመለክተው። በሐዲስ ኪዳን የተገለጠው ጌታ ያስተማረው እውነተኛው ደግሞ አምልኮ ዮሐንስ 4 ቁጥር 20 እስከ 24 ላይ ለሳምራይቲቱ ሴት ጌታ ያስተማራት እንዲህ ይላል። ዮሐንስ 4 ቁጥር 20 እስከ 24 አባቶቻችን በዚህ ተራራ ሰገዱ አለችው። አሁን ስግደት ከምን ጋር እንደተያያዘ የሚገልጥልን ይሄ ነው፣ ከአምልኮ ጋር እንደሆነ። ሰገዱ እናንተም አለችው፣ እሷ አይሁዳዊ ስለሆነ ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስ ግን እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ብሎ ስግደት ማለት አምልኮ እንደሆነ በደንብ ያስተምራታል። እሷም የነፍሷ ጥማት የነበረው ክርስቶስ የሚባል መሲህ እንደሚመጣ እናውቃለን ብላ የጠየቀችው ጥያቄ ነው። ሁለተኛው ስግደት ለእስራኤል ወይም ለአይሁድ ምንድን ነው? ዋናው መጽሐፍ ቅዱስን ስናነበው እኛ እንደ መጽሐፍ ቅዱስ ነው ሁሉንም እፈታው። እንደ መጽሐፍ ቅዱስ ስናየው ስግደት ለእስራኤል ምንድን ነው? አንደኛው ሰላምታ ነው። አንደኛው ሰላምታ ነው።
ሁለተኛው ይቀጥላል። አመሰግናለሁ ወንድም ደጉ ደግሞ ሀሳባቸውን አቅርበዋል። እንግዲህ ሁለቱም ያቀረቧቸው ሀሳቦች አሉ። በመጋቢ ምስጢር በኩል ሶስት አይነት ሀሳቦች ቀርበዋል። ስግደትን በተመለከተ ሶስት ሆነው ቀርበዋል። በወንድም ደጉ በኩል ደግሞ ሁለት ሀሳቦች ሆነው ቀርበዋል። ሌሎቹ እንግዲህ በውይይትም በመካከል ጥያቄና መልስም ሲኖር እነዛ ውስጥ የሚዳብሩ ነው የሚሆኑት። ስለዚህ አሁን ወደ መጋቢ ምስጢር ልምጣና እንግዲህ ወንድም ደጉ ያቀረቡት ሀሳብ አለ። እሱ ላይ ያሉትን ድጋፍም ተቃውሞም ተአቅቦም 3 ደቂቃ ይኖሮታል። በዛ ውስጥ ሀሳቡን መናገር ይችላል።
መልካም፣ እንግዲህ ወንድም ደጉ እንዳቀረበው ሀሳብ ላይ ስግደት ያው አንዱ ያው ቅድም እንደተነጋገርንበት የአምልኮ ስግደት ብለናል። ያ መገዛት ነው ስንል እንግዲህ አሁን የአምልኮ ስግደት የምንለው ለእግዚአብሔር ብቻ የምናደርገው ነገር ነው። ቅድም በተጠቀሰው ነገር ላይ እዛ ጋር ምንም ዳውት የለም። ምክንያቱም ለእግዚአብሔር የምንሰግደው ስግደት አንዱ ለእሱ ብቻ ለባህሪው እሱ አምላክ ነው ፈጣሪ ነውና ለፈጣሪነቱ የሚገባው ስግደት አለ። ያንን ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ይህን ስትቀበል መጽሐፍ ቅዱስን አስረጃ አድርጋ የስግደቶቹን አይነቶች ቅድም ባየናቸው መንገድ እነዚያ ሰጊድ ብለናል፣ አስተውርኮ አድኖ ብለናቸዋል። አሁን ደግሞ ስንለያያቸው እንደየስጦታቸው የባህሪ የአምልኮ ስግደት የሚገባው ለፈጣሪ ብቻ ነው። ቅድም ያልነው ያ ሰጊድ ወዲህ ያልነው ለአምልኮ ስግደት። ሁለተኛው የጸጋ ስግደት እንላለን። ሶስተኛ ወንድሜ ደጉ ያቀረበው ሐሳብ ስግደት መገዛት ነው። ለበላይ አካላት፣ ለባለስልጣናት፣ ለሹማምንቶች፣ በላይ ላሉት ከፍ ላለ ሰው እሱን የምትወስድበት ደግሞ ቤተክርስቲያናችን የአክብሮት ብላ ነው። ይሄኛው አይነት የአክብሮት ነው። መጽሐፍ ቅዱስን አስረጅ እያደረገን እንመጣ ነው። የባህሪ ስግደት የሚሰገደው ለእግዚአብሔር ብቻ ነው። ምክንያቱም ለእግዚአብሔር ጌትነትና ክብር የባህሪው ስለሆነ ሁሉን ያስገኘ፣ ሁሉን የፈጠረ፣ ከሁሉ በላይ ነግሶ የሚኖር፣ ደግሞም በባህሪው ሞት በመንግስቱ እልፈት በስልጣኑ ሽረት የሌለበት ስለሆነ ስግደት የባህሪ ገንዘቡ ለእግዚአብሔር ለእግዚአብሔር የምንሰግደው ስግደት ለሌላ ለማንም የማንሰግደው ቅድም የተጠቀሱ ጥቅሶች አሉ። ማቴዎስ 4:10 ላይ ለአምላክ ለእግዚአብሔር ስገድ የተባለው እዛ ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ላይ ያንን ፈታኝ ጠላት ዲያብሎስ እንደተናገረው ማቴዎስ 4:10 ላይ፣ ዘጸአት 6:13 ላይ ይኸው ቃል አለ። ስለዚህ ለጌታ ለአምላክ ስገድ እሱን ብቻ አምልክ ብሎታል። ለጌታ ለአምላክ ስገድ እሱን ብቻ አምልክ ያለው አለ። ጉልበት ሁሉ ለእኔ ይንበረከካል ይላል ኢሳይያስ 45 ቁጥር 23 ላይ እንደተነገረው። ሁለተኛው የጸጋ ስግደት ነው። ይሄን ደግሞ የምንሰጠው ለማን ነው ስንል ከተመረጡ የተመረጠች ከከበሩ የከበረች ለመጀመሪያዋ በጸጋ ምልአት ውስጥ ላለችው ለእናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ለእሷ የሚገባ የጸጋ ስግደት አለ። ከዚሁ ጋር አንዱ የአምልኮ ስግደት ነው። ሁለተኛው የጸጋ ስግደት ነው። ከእመቤታችን ጋር ያሉት ቅዱሳን ሁሉ ቅዱሳን መላእክት አሉ፣ ቅዱሳን ነቢያት አሉ፣ ቅዱሳን ሐዋርያት አሉ፣ ቅዱሳን ጻድቃን ሰማዕታት የምንላቸው በእግዚአብሔር ፊት ክብርና ባለሟልነትን ያገኙት ደግሞ ለነዚህ እንደገና ዕፀ ቅዱስ መስቀሉ ለመስቀሉ ራሱ የምንሰግደው ስግደት አለ። ይሄ የጸጋ ስግደት የምንለው ነው። ሶስተኛው ግን የአክብሮት ስግደት ነው የሚሰገደው በመንፈሳዊ ሀብትና ጸጋ ላላቸው ብቻ ሳይሆን ቅድም ለተባለው የእድሜ ባለጸጎች ለሆኑት እነሱን ማክበር፣ ታናሹ ለታላቁ መስገድ፣ ታናሹ ታላቁን ማክበር ቅድም እንደተባለው አሁን ያ በአክብሮት ነው ዮሴፍ እንደዛ የተነገረውና ይስሐቅ ደግሞ ያዕቆብን ሲባረከው በተነገረበት ትንቢት ላይ ወደ ዮሴፍ ተሸጋግሮ የመጣው ያ የአክብሮት ነው። ወንድሞቹ እንደሚገዙለት አክብሮት ነው። ስለዚህ ታናሹ ታላቁን ማክበር በፍጹም ቅንነትና ግልጽነት ሰዎች እንደየማዕረግና እንደ እድሜ ደረጃቸው መከበር ስለሚገባቸው ነው። ለእመቤታችን ለቅድስት ድንግል ማርያም ያው መስገድ ይገባል ወይንስ? እሺ
በጥያቄ ይዳብራል ሀሳቡ። 3 ደቂቃ ነው እንግዲህ ሰዓታችሁን በደንብ መጠቀም ይጠበቅባቸዋል። ዋና ዋና ነጥቦች ካላነሳችሁ በስተቀር ሰዓቱ እውነት ነው አነስ ይላል፣ ግን እዛ ውስጥ to the point ለማውራት ይረዳል። እሺ ወንድም ደጉ ደበበ ደግሞ ያለህን የድጋፍም ይሁን ተአቅቦ ማንሳት።
እሺ፣ አሁን ወንድሜ መምህር ባለው ላይ የጸጋ የአክብሮት የአምልኮ የሚል መጽሐፍ ቅዱስ ላይ ማሳየት ከተቻለ ቢታይ ጥሩ ነው። መጽሐፍ ቅዱስ ላይ የጸጋ ጸጋ ማለት ስጦታ ማለት ነው። Free gift ማለት ነው። ለማን ነው የምትሰጠው? አሁን ሰላምታ አይሁድ በመጽሐፍ ቅዱስ ላይ ያለውን ታሪክ በሙሉ ብታነብ በአካል ሲያገኙ ብቻ ነው ሰላምታው ምኑም የሚቀርበው በአካል። እግዚአብሔር ብቻ ነው በመንፈስ የሚመለከው። አሁን መጽሐፍ ቅዱስ ላይ ያለውን ከዘፍጥረት ጀምረህ አሁን ቅድም ያነሳናቸውን ጥቅሶች ብታይ በአካል ሲያገኙ ነው የሚሰግዱት። በአካል ለሌሉ ሰዎች እንዴት ብለህ ነው የምትሰግደው? በምን መመሪያ ነው የምትሰግደው? መጽሐፍ ቅዱስ የት አለው መመሪያ? በአካል ለሌለ ሰው እስራኤልን ታሪክ ስናይ ሙሴ በነበረበት ዘመን ተራራ ላይ እንኳን በቆየ ጊዜ 40 ቀን ሲቆይ ሙሴ የሚባለው ሰው የት እንደደረሰ አናውቅም ብለው ጥጃ አቁመው ነበር ሲሰግዱ የነበረው። ከሞተ በኋላ ሙሴን አላሰቡትም ሙሴ ያንን የናስ እባብ አቁመው ግን ሕዝቅያስ እንትና እስኪመጣ ድረስ ለዛ ለናሱ እባብ ያጥኑለት ነበር። በበረሃ ሳሉ የዳኑበት እንትን አለ እና እስራኤልም ላይ የትኛውም ላይ ብትሄድ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ያለው ስታይ ፊት ለፊት ሲገናኙ ነው የሚሰግዱት። የአክብሮትም በለው ምንም በለው መልአክም ይምጣ ምንም ይምጣ ሲሰግዱም ደግሞ በመሬት ተደፋ ሰገደ ምናምን ነው እንጂ የሚለው ሰገደለት የሚል የተወሰነ ታገኛለህ። ለምሳሌ ለዮሴፍ ሰገዱለት ይላል፣ ለጴጥሮስ ሰገደለት ይላል። ጴጥሮስ ሲከለክል ታያለህ። ለዮሐንስ ለመልአኩ ልሰግድለት ተደፋው ይላል፣ እንዳታደርገው ተጠንቀቃለኝ ይለዋል። ያ ማለት በአካል ሲሆን ነው። በአካል ለሌለ ግን በፍጹም መጽሐፍ ቅዱሳዊ መሰረት የለውም። ይህንን ማምጣት ይቻላል። ካለ ይምጣና እንየው። ስለዚህ መምህር ባቀረቡት ላይ ያለኝ አስተያየት ምንድን ነው? የጸጋ ማለት ስጦታ ነው ወይ? ስጦታ ከሆነ ልክ ዕጣን እንደምታቀርበው ቁርባን እንደምታቀርበው ይሄንንም ሰጠህ ማለት እያመለክ ነው። አሁን ቅድም ስንገናኝ እኮ ጎንበስ ብዬ እጅ ነሳው አይደል? ይሄ ማለት አክብሮት ነው። ለምትወደው ለምታከብረው ሰው ወይም ታላቅ ለምትለው በአክብሮት ትሰግዳል። ዳዊት በእስራኤል ዳዊት ዮናታንን ሲያገኘው ምን አደረገ ነው የሚለው? መሬት ወድቆ ሰገደና ሰላም አለው። ሰግዶ ነው ሰላም ያለው። ዮናታን የሳኦል ልጅ ነው። ዳዊትን ያስመለጠ ነው። በጣም የሚዋደዱ እንትኖች ናቸው። እና በአካል ለሌለ ሰው ግን በፍጹም መጽሐፍ ቅዱሳዊ መሰረት የለውም። ለእግዚአብሔር ብቻ አዲስ ኪዳን ላይ እናየዋለን። አሁን ለእስራኤል ምን ተሰጠ? አይሁድ ስግደትን እንዴት ያዩታል? ቅድም የጀመርኩት አይሁድ ስግደትን እንዴት ነው የሚያዩት? ለማን ነው ይሰገዳል የሚሉት? አይሁድ ለሰላምታ ይሰግዳሉ ብለናል። ከዛ ለንጉስ ይሰግዳሉ ብለናል። የመጨረሻው ለማንም አይሰግዱም ከዛ ውጭ።
ስለዚህ ሀሳቦቻችን እንዲህ እንዲህ እያሉ እዚህ ደርሰዋል። በሁለቱም በኩል የመጀመሪያ መነሻ ሀሳባቸውን አቀረቡ። ከዛም ደግሞ ያላቸውን ተአቅቦና ድጋፍም ደግሞ የሚስማሙባቸውና ማይስማሙባቸውን ሀሳቦች ደግሞ ለማስመር ሞክረዋል። ከዚህ በኋላ ደግሞ ሁለቱም ሶስት ሶስት ጥያቄዎችን እንዲጠይቁ እድል እሰጣቸዋለሁ። ሶስት ሶስት ጥያቄዎችን ጠይቀው ሶስቱን ጥያቄ ለመመለስ 9 9 ደቂቃ ነው የሚኖራቸው ሁለቱ። ስለዚህ መጋቢው ደርሶ ልምጣና ያሉትን ሶስት ጥያቄ ለወንድም ደጉ መጠየቅ ይችላሉ። ጥያቄዎችን እንጻፋቸው። ከሶስት በታች ማድረግ ይቻላል፣ መብለጥ ነው ማይቻል።
እንግዲህ አዎ አሁን በተነሳው ነገር ላይ ወንድሜ ደጉ እንዳነሳው በአካል ላሉ ብቻ ነው መስገድ የሚገባው እንጂ በአካል የሌለ እንዴት ይሰገዳል? ይህንን ከመጽሐፍ ቅዱስ ውጪ እስኪ ከመጽሐፍ ቅዱስ ካለ መጥቶ ቢታይ የሚለውን ሀሳብ ነው የሰጠውና መጽሐፍ ቅዱሳዊ እንደው አስረጅ ካለ ያንን ብንመለከተው ብናየው የተሻለ ነገር ነው የሚል ነው ሀሳብ የቀረበው። ነገር ግን አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ለቅዱሳኑ ይሄን ከእመቤታችን ጀምሮ ላለው ይሄን ስግደት በምንሰግድበት ሰዓት ላይ ስንሰግድ እኛ አሁን ለምንድን ነው ብለን አሁን ስንቆም እዛ ቦታ ላይ መቼም አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር በራሱ የተናገረው ንግግር አለ። ትንሣኤና ሕይወት እኔ ነኝ፣ የሚያምንም ቢሞት እንኳ እርሱ የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ብሏል። ስለዚህ አሁን በአካል ስላገኘናቸው ብቻ አይደለም፣ እነዚህ ቅዱሳን ከኛው ጋራ አሁን ልክ የምንሰግድላቸው ስግደት ልክ በእነሱ እዛ ቦታ ላይ የተቀመጠ ምን አለ? ስዕል አድኖ አለ። በእነሱ የተቀመጠ ስዕል አድኖ አለ ለቅዱሳኑ በእነሱ የተቀመጠ።
ልክ እዚያ ቦታ ላይ መተን ለቅዱሳኑ አይተን ነው የሚገባውን ክብር የምንሰጠው። አሁን ለቅዱሳኑ የምንሰጠውን ክብር በምናደርግበት ሰዓት ላይ ምንድን ነው ይሄ ነገር የምናደርገው? ከምን የተነሳ ነው?
ጥያቄ ነው አይደል? ጥያቄ ነው የሚጠይቁኝ
እኮ። አሁን ለቅዱሳኑ አዎ፣ አሁን ለምሳሌ ልክ እኛ የምናደርገው አሁን በአካል የግድ ማየት አለብን አይደለም። በአካል ማየት አለብን አይደለም። እኛ የምናደርገው ለቅዱሳን ልክ እዛ ላይ እነሱን represent የሚያደርጋል የሚወክላል። እዛ ላይ ስዕል አድኖች አለ የእነሱ ልክ ቤተክርስቲያን የምታደርገው የዛን አይነት ስግደት እንጂ የምትሰጠው አሁን ግዴታ በአካል እመቤታችንን ማየት አለብኝ፣ ወላዲተ አምላክን በአካል መቅረብ አለባት፣ መላእክቱን በአካል በዓይነ ሥጋ ካላየሁት እንዲህ የሚል ነገር የለውም። ነገር ግን ከምን አይነት angle ነው ይሄን ለማለት የተቻለው? መጀመሪያ ይሄንን ነው። ከምን አይነት angle ነው ይሄን ልታየው የቻልከውና እንዴት ነው ልታየው እንትን የቻልከው? ምክንያቱም በትክክለኛው መንገድ ስንመለከት አንዱ ጥያቄ በአካል የግድ መታየት አለባቸው አይልም። በአካል ስለታዩማ ልክ ነው፣ በአካል የታዩትን አድርገዋል። አሁን ግን ቤተክርስቲያን የምታደርገው ያንን ነገር ሳይሆን በአካል የሚለው ነገር ሳይሆን ስዕል አድኗቸዋል፣ እነሱን የሚወክል በዛ አይነት ነው።
ስለዚህ ጥያቄ ስናደርገው
ወደ ጥያቄ ይቀየርና
ወደ ጥያቄ ይቀየራል።
ጥያቄ ስናደርገው ምን ይሆናል? ምናልባት ሀሳቡ ከገባኝ አዎ፣ ማለት specific ጥያቄ እሳቸው እንዲመልሱት ነው የሚፈለገው እና ሶስቱ ጥያቄ።
መልስ ነው እስካሁን።
ስለዚህ በእርሶ side ለሚነሳ ሀሳብ በኋላ ላይ ማብራሪያ ይሰጣሉ። አሁን ግን በጥያቄ መልኩ እሳቸው ካነሱት ሀሳብ ጋር በተያያዘ የሚነሳ ጥያቄን እሱን ማንሳት ብንችል።
ናቡከደነጾር ለዳንኤል የሰገደለት ስግደት ምን ትለዋለህ?
ሁለት።
ናቡከደነጾር ለዳንኤል የሰገደው ስግደት አለ። ኢያሱ ለመልአኩ የሰገደው ስግደት አለ። ዳዊት ለመልአኩ የሰገደው ስግደት አለ።
ሶስት።
አዎ፣ ዳዊት ለመልአኩ የሰገደው ስግደት አለ። በዚህ መንገድ
የናቡከደነጾር አለ፣ የኢያሱ ለመልአኩና ዳዊት ለመልአኩ እንዴት ታየዋለህ?
ዳዊት ለመልአኩ የሰገደው ስግደት አለ።
ስለዚህ ሶስቱን ጥያቄዎች ሊመልሱ ይሆን እሳቸው።
ይህንን ስግደት ትመለከትና
ሌላ ጥያቄ አለ። ምናልባት አንድ አይነት
አንድ አይነት እንትኖች ስለሆኑ ሀሳቦች ስለሆኑ ያው በእመቤታችንም ዙሪያ የተነሱ ሀሳቦች ስለ እነዛንም ማስቀመጥ ይቻላል። ግን ያው
እነዚህ ከተመለሰ ይበቃሉ።
እነዚህ አይ ኢሳያስ እሺ ኢሳያስ 49 ኢሳያስ 49ን ቁጥር 23 እና ኢሳያስ 60 14 እንዴት ትመለከቱ?
ኢሳያስ
49 23 እና ኢሳያስ 60 14 ላይ።
ኢሳያስ 60
60 14 ላይ።
እነዛ ሶስቱን በአንድ ጥያቄነት ያዛቸውና ማለት ያው በእርግጥ ሁለት ጥያቄ ይሆናሉ እነሱ፣ አንዱ ለሰው ነው፣ ሁለቱ ለመላእክት ናቸው።
በአንድ አውድ
ችግር ጥቅሶቹን ስናያቸው ተግባራዊ አፈጻጸሙ ምን ይመስላል የሚለውን ማየት ይኖርብናል።
Okay፣ ጥሩ። ስለዚህ ጥያቄዎቹ ግልጽ ናቸው።
ግልጽ ነው፣ ችግር የለውም።
ስለዚህ አሁን መልስ መመለስ መጀመር ይችላል።
ጥያቄዎቹን እንያቸው። ለምሳሌ የኢያሱን ከመለስን ይበቃል አይደል? ኢያሱ አንድ ሰው ሰይፍ ይዞ ቆሞ ያየዋል አይደል? እሱ አይደለ ጥያቄው?
አንድ ሰው ነው የሚለው መልአክ ነው የሚለው?
እኮ ለእሱ የታየው ነው።
አዎ።
ከዛ ከጠላቶቻችን እንየው እሱ
የሚገኘው ኢያሱ
መጽሐፈ ኢያሱ ምዕራፍ 5
ምዕራፍ 5 ላይ ሰዎች መከታተል እንዲችሉ
እናንብበውና ምን ይላል?
ከቁጥር 13 ጀምረ
Bold አድርጌዋለሁ። እሺ።
ከቁጥር 13።
እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና፣ እችን አስምሯት፣ ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ ይላል። እንግዲህ ሌሎችም ስፍራ እንደዚሁ ብናገኝ ሰገደለት ሳይሆን አሁን በቋንቋ ደረጃ ከኔ በተሻለ መምህር ያውቃል በደንብ ስለተመንትኑም ላይ ስላለ፣ በአጭሩ ግን ለመልአኩ ሰገደ ሳይሆን በግንባሩ ወደ ምድር ምን ሆነ ነው የሚለው፣ ተደፍቶ ሰገደና ጌታዬ አለ። ጌታዬ የሚለው ኢያሱ ማንን ነው? አየው፣ መልእክቱን ምንድን ነው ያለው ጌታ እግዚአብሔር ምንድን ነው እያለኝ ያለው ሲለው መጀመሪያ ምን አድርጋለሁ? የእግርህን ጫማ አውልቅ። ሌላም ቦታ ብታይ በትክክል በግልጽ ተጽፎ የምታገኘው ራእይ ላይ ነው። ይህንን ባሳየኝ መልአክ ፊት ምን አደረግኩ አለ፣ ልሰግድለት በእግሩ ስር ተደፋው ሲለው መልአኩ ምን ይለዋል? እንዳታደርገው ተጠንቀቅ። ራእይ 19ና 22 ላይ አለ። እንዳታደርገው ተጠንቀቅ፣ እኔም እንዳንተ ባሪያ ነኝ ይለዋል። አልተቀበለውም፣ አልተቀበለውም። ስለዚህ ስግደቱ የቀረበው ለመልአኩ አይደለም፣ የቀረበው በእግዚአብሔር ፊት ለእግዚአብሔር ነው የቀረበው። በግንባሩ ሰገደ ይላል። ይሄ አንደኛው ነው። ለሌሎችም እንዳለው
ተአቅቦትን በኋላ ሀሳቡ
ሁለተኛ ናቡከደነጾር አሁንም ለዳንኤል ሰገደለት ይላል። ይሄ ግልጽ ነው። ለዳንኤል ሰገደለት ይላል። ለምንድን ነው የሰገደለት? እንደውም የእህሉን ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ ይላል ዳንኤል ምዕራፍ 2 ቁጥር 46 ላይ። ለምን? በዳንኤል ከተደረገው ድንቅ ነገር የተነሳ። በመጀመሪያ ናቡከደነጾር አይሁዳዊ አይደለም፣ አይሁዳዊ አይደለም፣ አሕዛብ ነው። ስለዚህ ቢሰግድ ቢያመልክ ጣዖት የሚያመልክ ሰው ለሰው መስገዱ ያ እንትን አይደለም፣ ትምህርት አንወስድበትም። ይልቁንም ለአይሁድ ስግደት ማለት ምን ማለት ነው? ለአይሁድ በጣም የማይደራደሩበት በእርግጠኝነት የመርዶኪዎስን ታሪክ ታውቁታላችሁ። መርዶክዮስ ሐማ እንዲሰቀል ያስፈረደበት አንዱ ምክንያት ሲወጣና ሲገባ ምን አያደርግልህም አሉት፣ አይሰግድልህም አሉት። ይህንን ማየት እንችላለን። በጣም አይሁድ ከሚጸየፉት ነገር አንዱ ለማንም አትስገዱ ስለተባሉ ለእግዚአብሔር የሆነውን ነገር ለሌላ share አያደርጉትም። ይህንን መጽሐፈ አስቴር ላይ ማንበብ እንችላለን። ከምዕራፍ 3 እስከ ምዕራፍ 5 ላይ ተጽፏል ታሪኩ። ዋናው ግን ምንድን ነው ያለው? ትእዛዝ ሲያወጣ በአርጤክስ ዘመን ነው። ንጉሱም ስለ እርሱ እንዲያዘው ነበርና በንጉሱ በር ያሉት የንጉሱ ባሪያዎች
Point ነው መናገር ያለበት ጥያቄው ላይ ነው።
አዎ፣ ከዳንኤል ጋር አያይዘው ስለሆነ
የዳንኤልን ጨረስኩኝ እኮ።
ድጋፍ መሰለኝ።
የዳንኤልን ጨረስኩ።
አልቋል።
ዳንኤል እየሰገደ አይደለም፣ እየተሰገደለት ነው።
ናቡከደነጾር ለዳንኤል የሰገደው ነው ያለው።
አዎ እኮ እያልኩኝ እኮ ነው። ናቡከደነጾር አይሁዳዊ አይደለም፣ አህዛብ ነው፣ ጣዖት የሚያመልክ ሰው ነው። ግን ምንም አትስገድ ስገድ የሚል ስርዓት ትምህርትም የለውም። ምንድን ነው ያለው? እንደውም ሰለስቱ ደቂቅ ላይ እነዚህ ሰዎች በሰዎቹ እሳት ውስጥ ጥለዋቸው አልነበረ? ምንድን ነው ያለው? የእግዚአብሔርን ልጅ የሚመስል ይታየኛል አይደል ያለው። ሶስቱ እዛ እሳት ውስጥ ጥሏቸው ምንም እንዳልሆኑ ሲያውቅ፣ ዳንኤልንም አንበሳ ጉድጓድ ውስጥ ጥለውት ሲያውቁ እኮ ምንም አልሆንክም ሲለው ደንግጧል እኮ አይደል እንዴ? ለምንድን ነው ዳንኤል ሌላ power ያለው እስኪመስለው ድረስ በሱ ላይ በተሰራው ድንቅ ነገር። ስለዚህ ናቡከደነጾር ትምህርት አይደለም ለኛ። ከጠቀስነው የአይሁድ ትምህርቱ ከዛ ላይ ስለመጣ ለአይሁድ ስግደት ምንድን ነው? ባጭሩ መጽሐፍ ቅዱስ ላይ ያለው ለአይሁድ ስግደት ለእግዚአብሔር ሲሆን አምልኮ ነው፣ ለሰው ሲሆን ሰላምታ፣ አክብሮት ምናምን ነው። አሁን መርዶክዮስ ሐማ ላይ ያደረገው ነገር ይሄ ነው። ማነው ሐማ መርዶክዮስ ላይ ሊያደርግ የነበረው ይሄ ነው። ንጉሱም ስለ እርሱ እንዲያዘው ነበርና በንጉሱ በር ያሉት የንጉሱ ባሪያዎች ሁሉ ተደፍተው ለሐማ ይሰግዱ ነበር። መርዶክዮስ ግን አልተደፋም፣ አልሰገደም። ለምን? አይሁዳዊ ነው። ምን ይላል? በንጉሱ በር ያሉት የንጉሱ ባሪያዎች መርዶክዮስን የንጉሱን ትእዛዝ ለምን ትተላለፋለህ አሉት። ይህንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆነ ያዩ ዘንድ ለሐማ ነገሩት። ሐማም መርዶክዮስ እንዳልተደፋለት እንዳልሰገደለት ባየ ጊዜ ተቆጣ ይላል አስቴር ምዕራፍ 3 ቁጥር 2 እስከ 5። ያ ማለት እንግዲህ አይሁድ አምልኮንም የተማርነው ምንም የተማርነው መጽሐፉ ብሉይ ኪዳን ላይ ስለሆነ መሰረቱ። ሌላው ያው ሰዓት ስለማይበቃ አጠር አጠር ላደርገው፣ ለስዕለ አድንኖ ተብሎ ስዕለ አድንኖ፣ በስዕለ አድንኖ።
ኢሳይያስ 49።
እሱን በኋላ ላይ እንመጣበታለን ብለን
እሱን ውይይት ላይ ታነሱታላችሁ።
ኢሳይያስ ይነበብ፣ ኢሳይያስ ይነበብ።
ላይ ያለው
ኢሳይያስ 49 ቁጥር
23 ነው።
23 ነው።
23። ነገስታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ። ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። እኔም እግዚአብሔር እንደሆንኩ አንቺ እንደሆንኩ ታውቂያለሽ። እኔንም በመተማመን የሚጠባበቁ አያፍሩም። በውኑ ብዝበዛ ከኃያል እጅ ይወሰዳልን? እንግዲህ ይሄንን ለማን ተነገረ የሚለውን ለማወቅ መጀመሪያ ሙሉውን ምዕራፍ ማየት ያስፈልጋል። ብዙ ጊዜ ያው እኛም ስለነበርንበት ድሮ የምንጠቅሰው አንዱ ጥቅስ ይሄ ነው። ለማን ይጠቀሳል? ለድንግል ማርያም ይጠቀሳል።
ኢሳይያስ 64ም ከዚሁ ጋር እያይዛ ማየት ይችላል።
ይያያዛል። ዋናው የተጠቀሰው ለድንግል ማርያም ሳይሆን ምዕራፉን ስናነብ የተጠቀሰው ለእስራኤል ነው ወይም ለጽዮን ተብሎ ነው። እሱን በቦታው ላይ ማየት እንችላለን። ማንበብም ካስፈለገ ሙሉን ማንበብ ነው የሚያስፈልገው። ጥቅሱን ብቻ ካነበብ ነው ችግር ይፈጥራል። ስለዚህ የመምህርን ጥያቄ እንትን ለማድረግ ምዕራፉን ማንበብ ጥሩ ይመስለኛል። እንዲህ ይላል ቁጥር 13፣ እግዚአብሔር ሕዝቡን አጽናንቷልና ለችግረኞቹም ራርቷልና፣ ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮችም እልል በሉ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ማርያም ብላ ታውቃለች? በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። ልጆችሽ ይፈጥናሉ፣ ያፈረሱሽና ያወደሙሽ ከአንቺ ዘንድ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከች፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ባድማሽና ውድማሽ ወና የሆነውን ምድርሽ ከሚኖሩብሽ የተነሳ ዛሬ ጠባብ ትሆናለችና የዋጡሽም ይርቃሉና። የወላድ መካን ከሆንሽ በኋላ የተወለዱልሽ ልጆች በጆሮሽ ስፍራ ጠቦብኛልና እቀመጥ ዘንድ ቦታ አስፊልኝ ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቅበዝብዣለሁና እነዚህን ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህስ ወዴት ነበሩ ትያለሽ። ጌታ እግዚአብሔር እንዲህ ይላል ይልና የማጽናኛ ቃል ነው የሚነግራት። እነሆ እጄን ወደ አሕዛብ አነሳለሁ፣ ዓላማዬንም ወደ ወገኖች አቆማለሁ። ወንዶች ልጆችሽንም በብብታቸው ያመጧቸዋል፣ ሴቶች ልጆችሽንም በጫንቃቸው ላይ ይሸከማቸዋል። ነገስታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚትሽ ይሆናሉ። ስለዚህ አሁን እያወራ ያለው ስለ ጽዮን ስለ እስራኤል ነው እንጂ ስለ ሌላ አይደለም። የቁጥር 23 ላይ ስንደርስ እሱ ላይ ነው የቆመው። ስለዚህ በፍጹም ከማንም ጋር አይገናኝም። ሌሎቹን ጥያቄዎች ሰዓት ስላነሰ መልሳለሁ።
አይ ሌሎቹ ጥያቄዎች እንኳን almost ተመልሰው ማለት በእርሶ በኩል መልስ ሆነው ቀርበዋል። የናቡከደነጾር ለዳንኤል፣ ዳንኤል ለናቡከደነጾር እንትን ያለው የኢያሱም ተነስቷል። የዳዊት already ከመልአኩ ጋር የተያያዘ ስለሆነ በዛ ውስጥ መመለስ ይችላል። የኢሳያሱ ነበር። ስለዚህ የኢሳያሱ
ኢያሱ በራሱ የተባለው ነገር ምንድን ነው? እዚህ ጋር አድማጭ ተመልካቾቻችን ሊረዱት የሚገባው ኢያሱ ለመልአኩ ሳይሆን የሰገደው ለጌታ ነው የሰገደው የሚል ነገር አለ። ይሄ ከባድ ስህተት ስለሆነ
ስለዚህ እሱን በኋላ ላይ ነፃ ውይይት የምታደርጉበት እሱ ላይ የምትነጋገሩበት ይሆናል።
እዛ ላይ
ስለዚህ አሁንም ወደ ወንድም ደጉ ልመለስና የእርሱን ሶስት ጥያቄ ደግሞ ለመጋቢ ደግሞ ያቅርቡ።
አሁን የምጠይቀው ጥያቄ እንግዲህ ሲተረጎም በግንባር ወድቆ መስገድ ለእግዚአብሔር ብቻ ነው የሚል ቅድም መምህር አንስቷል። ኢያሱ ያደረገው ለመልአኩ ከሆነ ትእዛዝ እየተላለፈ አይደለም ወይ? ኢያሱ ለመልአኩ ከሆነ የሰገደው አትስገድላቸው፣ የሙሴ ደቀ መዝሙር ሆኖ ለዛው የሙሴ ተከታይ ሆኖ አትስገድላቸው፣ አታምልካቸውም እየተባለ መስገዱ ትክክል ነው ወይ? ቅድም ካለው ጋር አይጣላም ወይ? ማለት ሙሉ በሙሉ ምን መሆን ማለት ነው? በግንባር መደፋት የሚል ነገር ትርጉሙ ላይ ስላለ አምልኮ ላይ ከኢያሱ በላይ ደግሞ እግዚአብሔርን የሚያውቅ ስለሌለ ኢያሱ ተሳስቶ ነበር ወይ?
ስለዚህ በግንባር ወድቆ ከመስገዱ ጋር ተያይዞ ኢያሱ
እኔ ለመልአኩ ነው ለመልአኩ አይደለም ለእግዚአብሔር ነው ብያለሁ። ትክክልም ነው። እሳቸው ደግሞ አይ ለመልአኩ ነው የሰገደው ካሉ ኢያሱ ሊያብል ነው ማለት ነው። ሕግ ተላላፊ አንድ። ሁለተኛ ቅድም ከተነሳው አንጻር ለእስራኤል ነው እየተጠቀሰ ያለው፣ ብሉይ ኪዳን ነው እየተጠቀሰ ያለው። በአዲስ ኪዳንስ በአዲስ ኪዳን ለአማኞች የታዘዘ ያ የአይሁድ ታሪክ ነው።
በአዲስ ኪዳን ለአማኞች የታዘዘው ስግደት ለማንና እንዴት ነው የሚለውን ሁለተኛ ይሄ ነው። ለማንና እንዴት ነው?
በአዲስ ኪዳን ለአማኞች የታዘዘው ስግደት ለማንና እንዴት ነው? ሁለተኛው ጥያቄ።
ሶስተኛው እግዚአብሔር እንግዲህ ትልቁ reference ኣችን እግዚአብሔር ነው። መጽሐፍ ቅዱስ አሁንም ክርስትናም ብሉይ ኪዳንም መጣ የተባለው የታቦትም ስራ ጠቅላላ በኦርቶዶክስ ውስጥ ያለው ትምህርትም አሁን እንደ ኦርቶዶክስ ስለሆነ ጥቅሱ እየተጠቀሰ ያለው ከብሉይ ኪዳን ነው የመጣው። ባህላችን፣ አስተምህሯችን አብዛኛው ተጽዕኖ ከዛ ነው። ስለዚህ እኛ ያንን ከተቀበልን፣ የአይሁድን ትምህርት ለአይሁድ የተሰጠውን ስርዓት ከተቀበልን በእኛና በእነሱ መካከል ያለው ልዩነት ግልጥ ሆኖ ይታያል። እና እግዚአብሔር ያዘዘውን ትእዛዝ፣ ለአይሁድ ያዘዘውን ትእዛዝ አሁን እየተከበረ ነው ወይ? ከእኔ በቀር ሌሎች አማልክት፣ የተቀረጸ ምስል፣ የአስሩ ሕግጋት ማለት ትእዛዛት ላይ እሱን ማየት እንችላለን አይደለም? ጥያቄው ዋናው ጥያቄው ምንድን ነው? እንዳትሰግዱ ብሎ ያዘዘ እግዚአብሔር ነው። ለማንም ምስል ጥቅሱን
ላይ ቅድም ያነበበው
ዘጸአት ላይ የተደረገውን መቃረን አይሆንም ወይ? አሁን ለቅድም ስላነሱት እንትኑም መምህር ስላነሳው ለማርያም ስለ አድንኖ በሚባሉ ለመስቀል፣ ለታቦት፣ ለቤተ ክርስቲያን ብዙ እንትን ስላለው እዛ ላይ መጨረሻ የማመጣው ትምህርት አለ። ያንን አይቃረንም ወይ? ለእግዚአብሔር ትታዘዛለች ወይ? ይሄ ትምህርት ለእግዚአብሔር ይታዘዛል? ጨረስኩ።
ስለዚህ ዘጸአት ምዕራፍ 20 ላይ የተነገረውን ሀሳብ ለእግዚአብሔር ለአምላክ ብቻ ስገድ እሱን ብቻ አምልክ የሚለውን ሀሳብ አይጻረርም ወይ? አሁን
ሌሎችም የተቀረጸ ምስል ለማንም ይሄ እናንብበው እሱ።
አይ እናነበዋለን። በቀስ
በኋላ መልስ ሲሰጡ እሳቸው
እያንዳንዱ ተነግሮ ምስልም ስለሚል ሁለተኛ ያው ስዕሎቹ ላይ ጥያቄ ማንሳት ይቻላል የማን ናቸው የሚለው።
ጥሩ፣ እሱ እንዳለ ሆኖ አሁን ዋና ሀሳባችን እዚህ ስለሆነ ሶስቱን ጥያቄዎችን መልስ መምህር ወደ እርስዎ ልምጣና የመጀመሪያው ጥያቄ ይዘውታል ይመስለኛል። በግንባር ወድቆ መስገድ ለእግዚአብሔር ብቻ ነው የሚል ትርጓሜ ላይ አንስተዋል። ስለዚህ ኢያሱ የሰገደውን ከእሱ ጋር አያይዘው እንዴት ያዩታል?
እንግዲህ ስግደትን ስናነሳ አሁን ያነሳነው ነገር ላይ የመጀመሪያው ያው ሰጊድ የምንለው ነገር አለ፣ ወዲቅ የምንለው እዛ ላይ ሲመጣ ሁለንተናል ነው። ሁለንተናል ነው። ሁለንተና ስንል ጉልበትም እጅም ሁሉም ግንባርም መሬት ወድቆ ሁሉ ነገር ለጥ ብሎ ሰግዶ የሚነሳበት ለአምልኮቱ የምንሰግደው ስግደት ለእግዚአብሔር ብቻ ነው። እዚህ ጋር ስትመጣ ግን አሁን አስተብሮኮ ላይ ስትመጣ ጉልበቱ መሬት ይነካል፣ አንገትህም ጎንበስ ይላል። መሬት ግን ግንባርን አይነካው። ግንባር አሁን ጎንበስ ስትል በግንባር ተደፍቷል ነው የሚለው። አሁን ለምሳሌ ልክ ስትመጣ በግንባር መደፋቱ ስንመለከት ማጎንበሱ ለመግለጽ እንጂ ኢያሱ በትክክል የሰገደው ለመልአኩ ነው። ምንድን ነው የሚገልጸው? እዛም እርሱም አይደለሁም እኔ የእግዚአብሔር ከማን ወገን ነህ አንተ? እዚህ ጋር እኮ አለ። እንዲሁም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከኛ ወገን ወይንስ ከጠላቶቻችን ወገን ነህን አለው ይላል። እርሱም አይደለሁም እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። ኢያሱም የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ እኮ አሁን dialogue እያደረጉ እኮ ነው። ኢያሱ የተናገረው ነገር ምንድን ነው? አንተ ከማን ወገን ነህ ሲለው ማንነቱን ገለጸለት። የተጠየቀው አካል ያ አካል ማን ነው? የሰራዊት እንግዲህ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። ያንን ደግሞ በትንቢተ ዳንኤል ላይ እናገኘዋለን አለ። ያ የሰማይ ሰራዊት አለቃ ሆኜ የሚናገረው ማን ነው? እሱ እንግዲህ ራሲ ወንድም ደጉ በራስህ ማን ነው እሱ ይሄን የተናገረው? የሰማይ ሰራዊት አለቃ እኔ ነኝ ብሎ የተናገረው ራሱን የገለጸው አለ አይደለ? በትንቢተ ዳንኤል ላይ ማን ነው እሱ?
ገብርኤልም አለ።
ሚካኤል አይደለም? ይሄን ቃል በቃል የተናገረው ሚካኤል ነው የተናገረው። ምክንያቱም ማየት እንችላለን። ትንቢተ ዳንኤል ላይ ስንመለከት ምንድነው የሚለው? ማንኝ ለሚለው የሰማይ ሰራዊት አለቃ ሆኜ እኔ መጥቻለሁ። ይኸውልህ አሁን ምዕራፍ 10ም ይኸውን ቃል አለ። ለምሳሌ ምዕራፍ 10 ላይ እንውሰድ። 11:2 ላይም አስቀምጦታል። 10:21 ላይም መጥቷል። ነገር ግን በእውነት ጽሑፍ የተጻፈው ነገር አለው። በዚህም ነገር ካለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም ይላል። እዚሁ ደግሞ 12:1 ላይ በዚያን ዘመን ስለ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ታላቁ አለቃ ሚካኤል ይነሳል ይላል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ይህንኑ ቃል ይናገረዋል። ስለዚህ የሰማይ ሰራዊት አለቃ ሆኜ ያለው እሱ ሚካኤል ነው። መልአኩም ራሱ እንደሆነ የሰማይ ሰራዊት አለቃ እሱ እንደሆነ በዚህም በትንቢተ ዳንኤል ላይ እንዳየነው ቅዱስ ሚካኤል ለመሆኑ ይነግረናል። ስለዚህ ኢያሱ ሰገደ። የሰገደው ለመልአኩ ነው እንጂ ለእግዚአብሔር የሚል ነገር ላይ በዚህ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 14 ላይ እንዲህ የሚል ነገር የለውም። መልአኩን ባየበት ሰዓት ነው የሰገደው። በቃ ይሄንን ነው የሚለው ራሱ የተናገረው። ምናልባት አሁን ካተረጓጎሙ ላይ ሲገለጽ አሁን ወንድሜ ደጉ እንዳነሳው ሀሳቡ ላይ ይሄ ነገር ሲነሳ አይ የለም በዚህ መንገድ ላይ ሀሳቦቹ በግንባር ተደፍቶ ወደቀ ስለሚል አወዳደቁ ላይ ይሄ ለመልአክ ለጌታ እንጂ ለዛ አይደለም። ምክንያቱም ይሄ በእኛ አስተምሮ እንደ ኦርቶዶክስ ተዋሕዶ አስተምሮ አስተብሩኮ ነው የሚባለው። አስተብሩኮ ማለት ለቅዱሳን መላእክት፣ ለቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸው የምንሰጣቸው ስግደት ነው አስተብሩኮ። የኢያሱ ስግደት እዚህ ጋር አስተብሩኮ ነው፣ ሰጊድ አይደለም። በዚህ ትርጓሜ ሌላው በአዲስ ኪዳን ለማንና እንዴት ነው የታዘዝነው ስግደትን ያለው። እንግዲህ ያንን ለመጥቀስ የተፈለገው ያው በኦሪት ዘጸአት ያንን ሐሳብ ተነስቶ አያይዤ በዚሁ መልስ ደስ ይለኛል። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ ተያይዞ የመጣ ነው። እንግዲህ ከዛ ጋር ተነስቶ ራሱ በማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ያለችዋ ነገር አለች። ለማን ነው የታዘዘው ለሚለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ትእዛዝ አለ እዛ ላይ ማቴዎስ፣ እሱ ማንሳት እንችላለን። ለምሳሌ ዘጸአት 24ን ምዕራፍ 20 ቁጥር 4 ላይ ያለውን አንዴ እሱን እንመልከትና አሁን ወንድማችን ደጉ እንዳነሳው ሐሳቡን ዘጸአት ምዕራፍ 20 ቁጥር 4 ላይ ያለውን ስንመለከት የታዘዘው ትእዛዝ እንግዲህ በደንብ ሲገባን በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ይላል። አሁን እንግዲህ በደንብ ልናሰምርበት የሚገባው አድማጭ ተመልካቾቻችን በላይ በሰማይ ካለው አለ። እንግዲህ በላይ በሰማይ ያለው ስንመለከት ፀሐይ፣ ጨረቃ ይኖራሉ፣ ከዋክብት ይኖራሉ። በታችን በምድር ካለው ስንል ብዙ ነገሮች አሉ። ከምድርም እንግዲህ giant የሆኑ ትላልቆቹ አራዊቶቹ፣ ምኖቹ፣ እንስሳቶቹ ብዙ ምን ያህል ነገሮች አሉ፣ አስፈሪ የምንላቸው ነገሮችም። ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል አንተ አታድርግ ነው የሚለው። ይህን ካለ በኋላ ማቴዎስ 4:10 ላይ እንሄዳለን። ማቴዎስ 4:10 ላይ ስንመጣ ደግሞ ምንድን ነው የሚለን? እንግዲህ በአዲስ ኪዳን የታዘዘው ትእዛዝ ምንድን ነው? ምን ተብለን ነው? እዛ ጋር ራሱ መድኃኒታችን ኢየሱስ የተናገረው ቃል አለ። መጀመሪያ እንግዲህ ጠላት ዲያብሎስ ጌታችንን ሊፈትነው ረጅም ወደ ሆነው ተራራ ወሰደው ይላል ከቁጥር 8 ላይ ማቴዎስ 4:8 ላይ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና ነው ያለው። ለጌታ ለአምላክህ ስገድ እንጂ ለአምላክህ ብቻ ስገድ የሚል ቃል የለም እዚህ ውስጥ። አሁን ማምለኩ ላይ ግን የሚመለከውን ብቸኛው እሱ እግዚአብሔር ነው፣ እርሱ ኢየሱስ ክርስቶስ ነው። አሁንም እንደ ኦርቶዶክስ ተዋሕዶ አስተምህሮ የምታመልከውም የሞተላትን ያዳናትን ደሙን ያፈሰሰላት ስጋውን የቆረሰላት ክርስቶስን ብቻ ነው የምታመልከው። ኢየሱስ ክርስቶስ ዘትማልም ወዮም ወከመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትላንት ዛሬም እስከ ዘላለም ያው እርሱ ነው። ቅድመ ዓለም የነበረ ነው። ዓለም ፈጥሮ ያለ ይህን ማን አሳልፎ የሚኖር አምላክ እሱ ብቻ ነው። ስለዚህ የምታመልከውም እሱ ነው። ብቸኛው ተመላኪ አምላክ እርሱ ነው። ድንግል ማርያም አትመለክም። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት አይመለኩም። እንደሰጣቸው ክብር ግን ክብር ይገባቸዋል። ይሄንን ነው የምትለው። ስለዚህ እዚህ ጋር አሁን የሚለው ምንድን ነው? ሂድ አንተ ሰይጣን ለጌታ ለአምላክ ስገድ ነው ያለው። ለማን መስገድ እንዳለበት ነው ያስረዳው። ምክንያቱም ይሄን ሁሉ እሰጥሃለሁ ብትሰግድልኝ ስላለው እኮ ነው። ለአምላክ ስገድ እንጂ አለ። ከዛ ምን አለ ደግሞ እሱን ብቻ አምልክ። እዚህ ጋር እንደምናየው እንግዲህ ለአምላክ የምናደርገው ስግደት የአምልኮ ስግደት ነው። ለእሱ የምናደርገው ስግደት የአምልኮ ነው። እንግዲህ አሁን ስንመጣ ለተቀረጸ ምስል ነው ያለው። ለተቀረጸ ምስል፣ ምስልና ስዕል ይለያያል በራሱ። ምስል በራሱ ምንድን three dimension አይደለ ያለው? ምስል እኮ ስንል በ three dimension ውስጥ ያለ ነው። Three dimension ደግሞ ራሱን የቻለ ምን አለው? ወርድ አለው፣ ቁመት አለው፣ እርዝመት አለው። ልክ እንደዚሁ እንደምንመለከተው ነገር በራሱን የቻለ length ኡ፣ width ኡ እና height ኡ አለው። ይሄ ምስል የምንለው ነገር ማለት ነው። ለስዕሉ ግን ሲመጣ ለቅዱሳን ስዕላት ግን ይሰገዳል ወይስ አይሰገድም ሲባል መጀመሪያ ለቅዱሳን ስዕላት ለስዕሉ አይደለም፣ ለወረቀቱ አይደለም። አሁን ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስዕል ነው የምትሰግደው አይደለም። አሁን ትልቁ ነገር ለስዕሉ አይደለም፣ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አንሰግድም። ይህ ማለት ለስዕሉ ሳይሆን እኛ የምንሰግደው ለስዕሉ ላይ ባለው ባለቤት ነው። እዚህ ላይ ነው እንግዲህ ጠቅለል ማድረግ ያለብን።
ምክንያቱም ታላቁ ቤተክርስቲያናችን ሊቅ እንደው እንደ ምሳሌ አድርገን ብናነሳው ያው ወንድሜም ደጉ እንግዲህ ይህን ታላቅ አባት የምታውቀው ታውቀዋለህ፣ አባ ጊዮርጊስ ዘጋስጫ ያው መቼም ድንቅ መጽሐፍት የጻፈ ድንቅ ስራ የሰራ ነገረ መለኮት ሊቅ ነው አይደለም? አባ ጊዮርጊስን እዛ ላይ ስትመለከት እንግዲህ ምንድን ነው የሚለው? አኮ ዘንሰግድ ይላል ለረቅ ወለቀለም ወለግብረ እድ ይላል። የምንሰግደው ለወረቀቱ ለቀለሙ ወይንም ለሰው የእጅ ስራ አይደለም ይላል። የምንሰግደው ለስዕሉ ሳይሆን ስዕሉ ላይ ላለው ባለቤት ነው። እስኪ አንድ ምሳሌ እንውሰድ። ሀገራችን አንድ ጥሩ ባህል አላት። ይሄ ለቅሶ ላይ መቼም የለቅሶ ባህል ጥሩ ባህል አይባልም። መቼም ሙሾ ሲደረደር ደረት ሲደቃ ይሄ በአዲስ ኪዳን ተስፋ ትንሣኤ ሙታን ላለን ሰዎች አሁን ይሄንን motivate እያደረግኩ አይደለም። አሁን ተነሳሱ ወደዚህ ግቡ ለማለት ሳይሆን እንደው ልማድ አለን አይደል? አንድ ባህል ወዳጃችን ሲለየን ወንድም እህት ሲሞት እንደው ትንሽ ወንድም እህት በምትሞቱበት ሰዓት ላይ ፎቶን እንይዝና ፎቶን ይዘን እንደው እሽሩ እንደማለት አያየን ፎቶን ሁሉ እየሳምን አይደለም እናለቅሳለን ፎቶ ላይ። አሁን ለወረቀቱ ነው ያንን የምናደርገው አይደለም። እዛ ወረቀቱ ላይ ላለው ፎቶ ባለቤት ነው። ምን ያህል ወዳጅነታችንን እየገለጽን እንዳለ፣ ምን ያህል ለሱ ያለን ክብር ለምሳሌ እንደ ምሳሌ ብናነሳ
እሺ፣ አመሰግናለሁ። ሀሳቡን እንዲጨርሱ ነበር። እንግዲህ ሶስት ሶስት ጥያቄዎች ሁለቱም ተጠያይቀዋል። ተመልሷል ወይስ አልተመለሰም የሚለው እንግዲህ ለሁለታችሁ ነው የምተው። ቀጣይ አራት አራት ደቂቃ ይኖራቸዋል። እነዚህ አራት አራት ደቂቃዎች የተመለሱት መልሶች ላይ ሀሳቦቻችሁን የምታነሱበት ነፃ ውይይት የምታደርጉበት ነው። ይሄንን ስትል ምን ማለት ነው? ይሄኛው ከዚህ ጋር አይጋጭም ወይ? ይሄኛው ከዚህ ጋርስ እንዴት ነው? እንዴት ይታያል? ልትባባሉ ነው። ወደ ወንድም ደጉ ልምጣና
አሁን የቅድሙ ኢሳያስ ላይ የተነሳው ያው ሰዓቱ በጣም አጭር ነው፣ ትምህርቱ ሰፊ ሆነ። አንደኛ በኦርቶዶክስ አሁን ቅድም ለስዕል፣ ለታቦት፣ ለመስቀል፣ ለቤተ ክርስቲያን ስግደት ይደረጋል ብሎ ነበር መምህር አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነትና እንደዚህ አለ መጽሐፍ ራሱ አስተምሮ እዛ ላይ በደንብ አለ።
ስርዓተ አምልኮ
ለስዕል፣ ለመስቀል፣ ለታቦት እንደዚህ እንደዚህ ተብሎ ነው የሚጠቀሰው። አሁን ደግሞ መምህር ምን እያለ ነው? ለባለቤቱ ነው እንጂ ለስዕሉ አይደለም እያለ ነው። ጥያቄው ምስል ማለት okay የተቀረጸም ሊሆን ይችላል።
የተቀረጸ ምስል ነው የሚለው።
እኔ አሁን ጥያቄው ቅድም እንትን ያላልነው ያልተመለሰው ቅድም ይሰግዱልሻል የሚለው ቁንጽል ተደርጎ መጣ። ግን ዋናው ሀሳብ ሲነገር ነው ወይ የሚለው መልሶ አልተመለሰም። ሁለተኛ
እሱ ጥያቄው ላይ አልገባማ። አሁን ጥያቄው ላይ ሲገባ እሱ መልስ አሁን ኢያሱን የጠየቀኝ
ኢያሱም ላይ አሁን ሁለቱም liable ሊሆኑ ነው። ለመልአኩ ከሆነ የሰራዊት አለቃ ነው አይደል? ራእይ ዮሐንስ ላይ ምን እያለው ነው? እንዳታደርገው ተጠንቀቅ እያለው ነው። ሁለት ጊዜ ለዛው። ስለዚህ መልአኩ ተቀብሎት ቢሆን ኖሮ ምን ነበረ ከእግዚአብሔር የሚመጣው ነገር? ሁለተኛ መጽሐፍንና የቤተ ክርስቲያንን አስተምህሮ መቀላቀል ይቻላል። ይሄ ተደባልቋል። ለምሳሌ መጽሐፍ እንጥቀስ ስንል እንደ ቤተ ክርስቲያናችን ትምህርት ይላል መምህር፣ ያው እንደሰማ ነው ማለት ነው። እንደ ቤተ ክርስቲያናችን ትምህርት ለስዕል ለመስቀል እያለ
Based ግን አድርገን on the Bible።
አዎ፣ መጽሐፍ ቅዱስ ከሆነ መሰረቱ ደግሞ በመጽሐፍ ቅዱሱ
አስተምህሮ መሰረት
ወድቆ መስገድ ተደፋ ይላል እኮ። አሁን መልአኩ ተደፋ ይልና ጌታዬ ለባሪያ መልአኩ ነው መልእክት ይዞ መልአኩ ነው እየተናገረ ያለው ወይስ እግዚአብሔር ነው ተናገር ብሎ የላከው? አየህ፣ ይሄ አልተመለሰም። እግዚአብሔር ተናገር ሲለው ጌታዬ ለባሪያው የሚናገረው ምንድን ነው ብሎ ነው የጠየቀው ኢያሱ። ጠንቅቆ ያውቃል ኢያሱ ከኔና ከመምህር በላይ አይሁዳዊ ስለሆነ እስራኤላዊ ስለሆነ ትእዛዙን ያከብራል። ቢተላለፍ ደግሞ የሚመጣበትን ያውቃል።
ስለዚህ አሁን የእርሱ ሀሳብ የኢያሱ ጉዳይ ምን ይሆን ነው?
እና አልተመለሰም። የኢያሱም ሌሎችም አሁን ሰገደለት የሚለው በግልጽ ተጽፏል። Address ያደርጋል ባለቤቱ። በምድር ወድቆ ሰገደ ወይም ተደፋ ሲል ግን ለማን? ለምሳሌ እናምጣ ሎጥ፣ አብርሃም አይደል? እንትኑ ትምህርቱ ላይ ስላለ ስለማውቀው ነው። ሎጥ አብርሃም በግንባራቸው ተደፉ ይላል። ሶስት ሰዎች አየ አብርሃም በግንባሩ ተደፋ።
ሎጥ ሁለት ሰዎች አየ፣ በግንባሩ ተደፋ። እንዴት ነው የአምልኮና የጸጋ ብለን ልንለየው የምንችለው? የአክብሮት ብለን ልንለየው የምንችለው?
ጥሩ። እሱም እሱ ላይ ምን አለ?
ማለት ሰገደላቸው አይደለም
እሱ ላይ ቅድም አሁንም አድማጭ ተመልካቾቻችን በጣም address ማድረግ ያለባቸው ይሄንን ነገር በምን ልናውቀው እንችላለን ለሚለው intro ላይ መግቢያው ላይ ሀሳብ ሰጥቼበታለሁ። በምን እናውቀዋለን ቢባል እንደ ሰውየው ሰጋጁ ነው። ለምሳሌ አንድ ታላቅ ሊቅ ስም መጥቀስ አያስፈልግም፣ ምን አሉ? እንደው የጥያቄ ተነስቶላቸው እንዴት ነው አሁን በምን እናውቃለን? አሁን የአክብሮት ስግደት እንስገድ፣ የጸጋ ስግደት እንስገድ፣ የአምልኮ ስግደት እንስገድ፣ በምን እናውቃለን? አንተ ብቻ ስገድ፣ ባለቤቱም እንደ ባለቤትነቱ እሱ የሚቀበለውን ይቀበላል፣ ቅዱሳኑም እንደተሰጣቸው ጸጋ እነሱም ያውቁታል። ያንተ ድርሻ ብቻ የታዘዝከውን መፈጸም ነው ብለው አንድ ጥሩ ሀሳብ የሰጡ ሊቅ አውቃለሁ። በጆሮዬም ያስተማሩ መምህር ስለነበሩ እና በዚህ መንገድ ላይ ይሄ ሀሳብ ተሰጥቷል። እኛ አሁን ያልነው የስግደቱን አይነት ቅድም ጠቅሻለሁ። ያንን ለጌታ ሲሆን የምንሰግደው ስግደት፣ ያው ለጌታ ሲሆን የምንሰግደውን ስግደት አይነት ሰጊድ ብዬ ወዲቅ ብዬ መውደቅ ነው፣ ሁለንተናን መስጠት ነው። በቃ ያንን ፍጹም አምልኮ ነውና መገዛት ነው። እንዴ ማምለክ ማለት እኮ መገዛት ነው በራሱ። አመለከ ሲባል ተገዢ ሆነ ማለት ነው። አምላኪ ነው ሲባል ተገዢ ነው። ለማን? ለፈጣሪ ለእግዚአብሔር ብቻ የምንሰግደው ነው። እነዚያ ግን አስተብርኮ እኮ አለ። በቃ በጉልበት ነው። ጉልበታችን መሬት ይነካል። በሰውነታችን በላይ ያለው ወገባችን ደግሞ ዝቅ ብሎ
እሳቸው ግንባርም ነክቷል።
አዎ በግንባር ተደፍቶ አሁን ቃሉ የሚለው እንደዛ ነው። በግንባር ተደፋ ነው የምትለው፣ ተደፍቶ ነው እኮ የሚለው፣ ገብቶሃል? አሁን አባባሌ ተደፍቶ የሚል ነገር ነው ያለው። ለዚህማ እኮ ብዙ እኮ ነው ያለን። ለምሳሌ ሎጥን ማንሳት እንችላለን። አሁን ዘፍጥረት 19 አሁን መምህር ማነው ወንድማችን ደጉ እንግዲህ እንዳነሳው ያው በዚህ ሀሳብ ላይ ዘፍጥረት 19 ላይ ልክ አሁን የተጠቀሰውን ጥቅስ ማንሳት እንችላለን። ልክ ያነሳውን ሀሳብ ላይ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል ዘፍጥረት 19:1 ላይ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ አላቸውም ይላል። አሁን ሎጥን ነው የምንመለከተው። አሁን ፊቱንም ደፍቶ ነው ያለው። አሁን ዲማ ትደፋለህ እኮ፣ ጉልበትህ መሬት ይነካል፣ በአንገትህ ዝቅ ትላለህ እንደዚህ። ይሄ አሁን ምንድነው የሚባለው? አስተብርኮ ነው የሚባለው። አስተብርኮ የተባለው ጉልበት መሬት ስለነካ ነው። ሰጊድ የተባለው ግን ሁለንተና ለእግዚአብሔር ስለሰጠ ነው፣ መገዛት ስለሆነ እዚህ ጋር ነው። አዎ ቆይ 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 እዚህ ጋር አሁን ስንመጣ ቆይ እዚህ ጋር wait እንትን ነገር ስላለ ነው እና ዳዊትንም ማንሳት እንችላለን። ዳዊት ራሱ እንግዲህ ለመልአኩ እንዴት እንደሰገደ በዚህ በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 16 እስከ 17 ላይ አንደኛ ዜና መዋዕል ይሄን እናይና ምዕራፍ 16 ላይ ምዕራፍ 21 ይቅርታ ምዕራፍ 21 ቁጥር 16 እስከ 17 ላይ ዳዊትን ብንመለከት ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎቹም ማቅ ለብሰው በግንባራቸው ተደፉ ይላል። ማቅ ለብሰው በግንባራቸው ተደፉ። አሁን ይህን ሁሉ ሲያደርጉ መልአኩ እንደ ዮሐንስ ወልደ ነጎድጓድ በራእየ ዮሐንስ ምዕራፍ 19 ላይ እንደተጻፈው በምዕራፍ 19 ራእየ ዮሐንስ ላይ እንደምንመለከተው መልአኩ ተው ብሎ የከለከለበት ነገር የለም። ሎጥንም አልከለከለውም፣ ዳዊትንም አልከለከለም። በለዓምንም መውሰድ እንችላለን። አይኖቹ በሩለት ተከፈቱለት አይደለ? አየ መልአኩን አይደለም? ሰገደ ለመልአኩ። ያኔም ተው አንተ አትስገድ ለኔ አላለውም። ልዩነት የምንመለከተው ግን ልክ ሐዋርያ ወንጌላዊ ቅዱስ ዮሐንስ ላይ በራእየ ዮሐንስ ምዕራፍ 19 ከቁጥር 10 ያለውን ነገር ስንመለከት በጣም የሚደንቅ ነገር አለ። እዛ ጋር ምንድን ነው? ልሰግድለትም ይላል። በጣም ራእየ ዮሐንስ ምዕራፍ 19 ቁጥር 10 ላይ ልሰግድለትም ይላል። በእግሩ ፊት ተደፋሁ፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ይሄን ያለው የቱ ጋር ነው? የዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ነው። መልአኩ ነው እንዳትሰግድ ያለው። መለሰና ከከለከለው በኋላ መልሶ እንደገና የዮሐንስ ራእይ ምዕራፍ 22 ላይ ቁጥር 8 እስከ 9 ላይ መልሶ ሲሰግድ እናገኘዋለን። እንደገና ምን ይላል? ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይላል ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። ለቅዱሳን መላእክት ስግደት ይገባል፣ ይኸውም የጸጋ ስግደት ስንል የለም አይገባቸውም ብለን ብናነሳ አሁን ሐዋርያ ወንጌላዊ ቅዱስ ዮሐንስን ማንሳት ነው። አንድ ጊዜ ቢሰግድ ተሳፍቶ ነው ልንል እንችላለን።
ራእይ 19 ላይ እንዳትሰግድ አለው። እንደገና መለሰና ራእይ 22 ላይ ደግሞ ምን ሲያደርግ እናየዋለን? መልሶ ሲሰግድ እናየዋለን። ስለዚህ አሁን በቅድሚያ ዮሐንስ ይህንን ራእይ በሚመለከትበት ሰዓት ተሳስቷል ልንለው የማንችለው ሐዋርያ ነው። ለምን መሰለ? ራእይ ዮሐንስ ምዕራፍ 1 ከቁጥር 9 እስከ 10 ላይ ወአነ ዮሐንስ እኁክሙ ወሱታፌክሙ ይላል። ግዕዙ ይቅርብን። ምንድነው የሚለው? እንግዲህ ለኢየሱስ ክርስቶስ ዮሐንስ ወልደ ነጎድጓድ ነው። ምንድነው የሚለው ራሱ? እኔም ወንድማችሁ የሆንኩኝ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበሩ። በጌታ ቀን በመንፈስ ነበርኩ ይላል። በማን መንፈስ? በእግዚአብሔር መንፈስ። ያቺ ራእይ በምታይበት ሰዓት
ስለዚህ መጠቅለያ እናድርግለት
እኮ አሁን ዮሐንስ። ስለዚህ ዮሐንስን ስንመለከት ለምንድን ነው መልአኩ ለምሳሌ ዮሐንስን መጀመሪያ ክብሩ ጋር እንምጣ። 3 ዓመት ከ3 ወር ከጌታ እግር ስር ቁጭ ብሎ የተማረ ደቀ መዝሙር ነው ሐዋርያ ወንጌላዊ ቅዱስ ዮሐንስ። የሚስጥር ሐዋርያ ተብሎ ከሚነገርላቸው ከጴጥሮስ፣ ከዮሐንስ፣ ከያዕቆብ ጋር አንዱ ሚስጥር ሐዋርያ ተብሎ የሚነገረው እሱ ነው። በወንጌል ላይ ጌታም ይወደው የነበረ ሐዋርያ ተብሎ እንደውም እያንዳንዳቸው እንደው አሳልፎ የምሰጠ እኔ ሆን እኔ ሆን በሚባባሉበት ሰዓት ደፍሮ ያን ጥያቄ የጠየቀ ሁሉ ማን ነው? እዛ በምሴተ ሐሙስ ቀን ዮሐንስ ሐዋርያ ወንጌላዊ ቅዱስ ዮሐንስ ነው። ከወንጌላውያኑ ሁሉ እጅግ የረቀቀ የነገረ መለኮትን ሚስጥር የጻፈ ዮሐንስ ወንጌላዊ ነው። ሲጀምር እንኳን ወንጌላዊ ቀዳሚው ቃል በመጀመሪያ ቃል ነበረ። ቃል ይሄ ድንቅ ሚስጥር ነው። ከሶስቱ ቆይ ከዛ point ኡ ጋር ስናሰምር፣ እሺ፣ point ኡ ጋር ስናመጣ እንግዲህ የመለኮትን ሚስጥር በታላቅ መገለጥ ለመጻፍ የበቃ እንግዲህ ለመላእክት ስግደት እንደሚገባና እንደማይገባ አሁን ዮሐንስ ሳያውቅ ቀርቶ ነው ይሄን ያለው። ለምሳሌ አንዴ ተዋለው እንግዲህ እንደውም ዮሐንስ አፈወርቅ ምንድን ነው የሚለው? መላእክቱ ስለ ራሳቸው ፍጥረት እንኳን እሱ ከነሱ የበለጠ የነሱን ፍጥረት እንደደረሰበት የተረዱለት እኮ ነው የሚለው። ማንን? ዮሐንስ ወልደ ነጎድጓድ። እንግዲህ ድንቅ ምስጢርና ድንቅ እውቀት ያለው ጸጋው። ለዚህ ነው ምንም ባያውቅ እንኳን ለመላእክት ስግደት መስገድ አይገባም ከምንላቸው አንዳንድ ጊዜ ይሄን ሐሳብ raise ከሚያደርጉ ሰዎች ሳይሻል አይቀርም መቼም ዮሐንስ ከኔም ከወንድሜም ከደጉ ዮሐንስ ወልደ ነጎድጓድ ይሻላል ከሁላችንም መቼም በጸጋ።
ምን ማለት ነው ጥቅሱ ሀሳብ?
ስለዚህ ይሄ ጥቅስ መልአኩ ትህትናን በተመለከተ የክብር መተካከልን አሁን ይሄ dignity የምንለው ነገር አለ አይደል? Glorious of dignity የምንለው ነገር አሁን የክብር አብሮነት። ስለዚህ በክብር አንድ ነን። ምክንያቱም ዮሐንስ ዓለመ መላእክት ያለውን ሚስጥር አይቶ የመጣ ነው። ከመላእክቱ መላእክቱ የተረዱትን ያወቁትን ዮሐንስ አውቋል። እንደገና ደግሞ በክብር ብትበልጠኝ እንጂ ብታንሰኝ አይደለም። መላእክት ክህነት የላቸውም። ዮሐንስ ግን ክህነት አለው። በዮሐንስ ወንጌል ምዕራፍ 20 ላይ ስንመለከት ስልጣነ ክህነት ተሰጥቷቸው የለ እፍ ብሎ ያው ሰጣቸው። ያሰራችሁት የታሰረ ይሆናል፣ የፈታችሁት የተፈታ ይሆናል ብሎ እናንተ ኃጢአታችሁን የያዛችሁባቸው የሚለው የስልጣነ ክህነት ነው። ስለዚህ ዮሐንስ ይሄ ነው እና በዚህ በጌታ መንፈስ ውስጥ ያለ ነው። መልአኩ ታዲያ አትስገድልኝ ሲለው ምን ማለቱ ነው? አንተ ከኔ ብትበልጥ እንጂ ብታንስ አይደለም። አንድም በክብር ትክክል ነህ፣ አንተ የምታውቀውን መልአኩ ዮሐንስ አልሞትም። ወንጌላችን እንደሚለው ገና የሚሞትበት ሰዓት አለ። እንግዲህ ጌታ የሚመጣበት ሰዓት ዮሐንስ ይሞታል። ሞትን አልቀመሰም እስካሁን። ከመላእክቱ ጋር እንዲህ ያደርገዋል። መላእክት ዮሐንስ ድንግል ነው፣ አላገባም። መላእክትም በተፈጥሮ ጠባያቸው አያገቡም፣ አይጋቡም። አየኸው እንግዲህ ክብራቸውን
የሚበልጠው ከክብር ጋር በተያያዘ ነው
እና ትህትና በተመለከተ ትበልጠኛለን በሚለው መንገድ እንጂ ዮሐንስ ስህተትማ ቢሆን እኮ መጀመሪያ ሰግዶ ማቆም ነበረበት ሲል።
ይሄ ሀሳብ እንዴት ይታያል?
በጥያቄ ልጀምር። ዮሐንስን ለማጽደቅ መልአኩን እየኮነነ ነው። መልአኩ የሚሰገድለት ለዛው ስግደት ይገባዋል የተባለው መልአክ እንዳታደርገው ተጠንቀቅ እያለ እያስጠነቀቀው ዮሐንስን ከፍ ለማድረግ ትክክል ለማድረግ መልአኩን ማውረድ አለብን ወይ? ይሄ ነው መሰረታዊ ነገር። ለምንድን ነው የሚለውን መጽሐፉን ማጥናት ነው። ዮሐንስ ራእዩን ያሳየው የነበረው ማን ነበር? እንዴት ነበር ዮሐንስ እስከ ምዕራፍ 4 ድረስ በምድር ላይ ያለውን ነገር ነበር የሚያየው፣ ስለ ቤተ ክርስቲያን ነበር። ምዕራፍ 4 ቁጥር 1 ላይ ግን ና ወደ ሰማይ ውጣ ይለውና ሰማያዊውን ነገር ያሳየዋል። አሁን ዮሐንስ ራእይ ነው እያየ ያለው፣ ራእይ ነው እያየ ያለው። አሁን ይህንን ባሳየኝ ኢየሱስ ክርስቶስን ተገልጦ ይነግረው ነበረ። ማንበብ ይቻላል ወደኋላ መጥቶ ኢየሱስ ክርስቶስን መጀመሪያ ሲያናግረው የነበረው ኢየሱስ ነው። እኔ ኢየሱስ ነኝ እያለ ሞቼ ነበርኩ እያለ ይነግረው ነበር።
በኋላ ደግሞ ይህን ባሳየኝ መልአክ፣ አሁን ወደ ትርጉሙ ሳንገባ ለመልአኩ ሁለት ጊዜ ለኢየሱስ ቢሆን አይቃወምም ኢየሱስ ስለሚገባው። ለመልአኩ ሲሆን ግን መልአኩ ተቃወመ። ለምን? የህልውና ጉዳይ። ቢቀበል ወድቀህ ብትሰግድልኝ ካለው ከሰይጣን በምንድን ነው የሚለየው? ዮሐንስ 4 ላይ፣ ማቴዎስ 4 ላይ ወድቀህ ስገድልኝ፣ ነገስታት ክብራቸውን አሳየውና ወድቀህ ብትሰግድልኝ እሰጥሃለሁ ሲለው ሂድ፣ አየህ፣ ጌታ የጠቀሰው ምንድን ነው? ሂድ ለእግዚአብሔር ለአምላክህ ብቻ ስገድ፣ እርሱን ብቻ አምልክ ተብሏል።
ደጉዬ፣ ለአምላክህ ብቻ ስገድ የሚል ነገር የለችም። ለአምላክህ ስገድ ነው፣ እሱን ብቻ አምልክ ነው።
ችግር የለውም።
አይ no፣ ይሄ
ብቻ ምን ግድ የለም።
ይሄ commentary ላይ
ብሉይ ኪዳን ላይ
Commentary ላይ ምን መሰለህ ስትመጣ አሁን ብሉይ ኪዳንማ እኮ እዛ እኮ የተቀመጠው አለ፣ ዘጸአት 20 ላይ የተቀመጠው ያው ምስል ላይ ነው። እዛ
ይኸውልህ ጥያቄው እንዴት መሰለህ መምህር፣ ከእኔ በቀር ሌሎች አማልክት አይሁንልህ ሲል Only
እኮ ማምለክ እኮ አይደለም። አምላክ አንድ ነው።
በቃ የምመለከው እኔ ብቻ ነኝ።
አዎ።
ስለዚህ ብቻ አዎ፣ ስለዚህ እኮ ነው ለእግዚአብሔር ስገድ እርሱን ብቻ አምልክ።
አምላክ አንድ እኮ ነው። በቃ።
ስግደት አለን እኮ የምን መገለጫ ነው አለ?
እኮ እኮ እንዴ እኮ ለእሱ ሲሆን ለአምልኮቱ መገለጫ
ስግደት ቆይ። ራእይ ላይ ዮሐንስን ትክክል ለማድረግ መልአኩን አንኮንንም፣ ወይም መልአኩን ትክክል ለማድረግ ዮሐንስን አንኮንንም። ጥያቄው ምንድን ነው? አምልኮ ዮሐንስ ቅድም እንዳልኩት ኢየሱስ ክርስቶስም ይገልጥለት ነበር፣ መልአኩን የሚያይ ስለነበረ አሁን ራእይ ነው ደግሞ እያየ ያለው። Then ሊሰግድ ወደቀ፣ ሊሰግድለት ተደፋ ማለት እንዳታደርገው። ይሄንን ዮሐንስ እንደ አይሁዳዊነቱ አያውቅም ወይ? ጥያቄው ይሄ ነው። ሁለተኛ መልአኩስ ቢቀበል የሚጠብቀው ምን ነበር? ከዛው ጋር በተያያዘ ሁለት ጊዜ የሆነውም ለዛ ነው። አንድ ጊዜ ቢሆን ጥሩ፣ ሁለት ጊዜ ለምንድን ነው? ዮሐንስ ሰው አይደለም? ሰው ነው። አሁን ዮሐንስ መንፈስ ቅዱስ ስለተሞላ ቅድም መምህር እንዳለው ብዙ ነገሮች እውነት ነው፣ ምንም ስህተት የለው። ጥያቄው ግን በራእይ ውስጥ ያለውን የዮሐንስን status መረዳት ብቻ ነው። ስለዚህ ሲሰግድለት እንዳታደርገው ተጠንቀቅ እያለው ነው። ተጠንቀቅ እኮ ማስጠንቀቂያ ነው። እንዳታደርገው ተጠንቀቅ ማስጠንቀቂያ ነው። ለምሳሌ ቆርኔሌዎስ ለጴጥሮስ ሰገደለት ይላል አይደል? ለሐዋርያው ጴጥሮስ ምዕራፍ ሰገደለት ይላል። ጴጥሮስ ግን ዝም አለ አለ ተነሳ፣ እኔም እንዳንተ ሰው ነኝ አለ። አየህ፣ ያ ቃል ጴጥሮስ ተነሳ፣ እኔም እንዳንተ ሰው ነኝ ይላል። አሁን ወደ ዳዊትም ስንመጣ መልአኩ ሰይፍ ይዞ ሲያየው ለምንድን ነው የወደቁት? ምዕራፍ 21 ቁጥር 1 ላይ ሰይጣንም በእስራኤል ላይ ተነሳ ይልና እስራኤልን የሚቆጥር ዘንድ ዳዊትን አንቀሳቀሰው ይላል። ስራውን ስለሚያውቅ ነው የተመዘዘ ሰይፍ ሲያይ የወደቀው እንጂ ስግደት አይደለም። ይሄ ለመልአኩ ስለሚገባው አይደለም። ሰይጣን አንቀሳቀሰው ነው የሚለው። አየህ፣ ዳዊት የማን instrument ሆኖ ነበር በዛ ሰዓት? ሰይጣን ነው የመንትን እያለ ህዝቡን እንዲቆጥር ለምን ከእግዚአብሔር ላይ ክንዱን ከእግዚአብሔር ላይ ያለውን እምነት ሊያነሳ ነው። በህዝብ በሰራዊቱ ኃያል በኃይሉ አይመካ የሚለውን ንጉስ በሰራዊቱ አይመካ የሚለው አሁን ወደ ትምክት ሊመጣ ነው ዳዊት። በዚህ የተነሳ እግዚአብሔር የተመካበትን ህዝብ ነው የጨረሰው አይደለም። እዚሁ ላይ ስናነባው ሰይፉን ይዞ መጣ። የተመካበትን ያንን የቆጠረውን ህዝብ ነው የፈጀው። ያንን የተመዘዘ ሰይፍ ሲያይ ዳዊት ከሽማግሌዎቹ ጋር የሰገደው ከፍርሃት የተነሳ ነው እንጂ ለመልአክ ስግደት ይገባዋል ብሎ አይደለም። ስግደት ይገባዋል ብሎ አይደለም። ዳዊትም ሽማግሌዎችም ማቅ ለብሰው በግንባራቸው ተደፉ ነው የሚለው። ሰገዱለት አይልም። መጽሐፍ ቅዱስ ላይ ኢያሱም ሰገደለት አይልም። ወደ ሎጥ እንምጣ። ሎጥ ያያቸው ሁለቱ መላእክት በመሸ ጊዜ ወደ ሰዶም ሄዱ ነው የሚለው።
Interpretation ኑ ግን ምንድን ነው?
የትኛው?
አሁን በግንባር ተደፍቶ ስትል አሁን ይሄን interpret ስታደርገው እኮ በግንባር ተደፋ ስንል እኮ ቅድም ብለን የለ ፊደላዊ ትርጉሙ ላይ
እኮ ለማን ነው አሁን ልክ ነው። እነሱ መልአክ ማለት ትርጉሙ ምንድን ነው?
እኮ አይ ፊደላዊ እሱማ አዎ እሱ
መልእክተኛ ነው። ስለዚህ አንድ ሰው በር ሲያንኳኳ messenger messenger ሲመጣ
አይ ፊደላዊ ትርጉሙን እኮ ነው። አሁን የመላእክቱን አሁን የመላእክቱን የሰማዊ ትርጓሜ አይደለም አሁን የምንፈልገው።
ገብቶኛል።
አሁን ያልኩ ነገር ምንድን ነው? በግንባሩ ተደፋ ለሚለው means አሁን ይሄ ስግደት ነው ስግደት አይደለም?
እኮ እየተናገርኩ ነው።
እሺ።
በግንባሩ በግንባራቸው ተደፉ ይላል። ሽማግሌዎችም ማቅ ለብሰው በግንባራቸው ተደፉ። ጴጥሮስን እናስታውሳለን አይደለ? ጌታ ከተነሳ በኋላ አሳ ላጠምድ እሄዳለሁ ብሎ እያጠመዱ እያለ ጌታ መጣ እና አንዳች የሚበላላችሁ አላቸው። ሌሊት ሙሉ ስንደክም አደርን ምንም አላገኘንም ማለት። እዛ ወደ በቀኝ በኩል ጣሉት አላቸው። 153 ትልልቅ ዓሦች አሉ። ያን ጊዜ ዮሐንስ ምን አለው ለጴጥሮስ? አንተ ጌታ እኮ ነው ሲለው ራቁቱን ነበርና dive ወደ ውሃው ራሱን ወረወረ። መሬት ቢሆን ምን ነበር የሚያደርገው? ወድቆ ይደፋ ነበር። ወድቆ ለምን? ይሄ እንትን ነው። ከአሳ ማጥመድ የመጣው የተጠራው ሰውዬ ወደ ስራው ስለሄደ አፍሮ ነው። አፍሮ ነው። መጀመሪያ ሲጠራም አሳ አጥምዶ አሳይቶት ነው በተአምር። መጨረሻም ሲመልሰው ጌታ ሰው ነውና ይሳሳታል እኮ ሰው። የማይሳሳተው መልአክ ነው። አሁን ስለ ሰይጣን ካወራን ሰይጣን መጀመሪያም ራሱን በማን መስሎ እንደወደቀ ይታያል። ከሱ በኋላ የወደቀ ማንም የለም። ስለዚህ ከእግዚአብሔር ተልኮ ወደ አገልጋዮቹ የመጣ መልአክ ይግባባሉ እነሱ። አሁን አንድ አይሁዳዊ ይሄን ቢሰማ ይስቅብናል፣ በእርግጠኝነት የምነግርህ። ለዚህ ነው ስግደት ለአይሁድ ምንድን ነው የሚለውን መሰረታዊ ነገር መጽሐፍ ቅዱስን ማጥናት የሚጠቅመን ይሄ ነው። ለአይሁድ ስግደት ሰላምታ ነው። ለአይሁድ ስግደት አክብሮት ነው። ለአይሁድ ስግደት አምልኮ ነው። ከአምልኮ ጋር የተያያዘው ነገር excuse የለውም። ቅድም ጠቅሻለሁ። መርዶክዮስ አልሰግድም ብሏል። ሌሎችም እነ ዳንኤልም ሌሎችም አንሰግድም ብለዋል። ሰለስቱ ደቂቅ አንሰግድም ብለዋል። ስገዱ ለተባሉት ነገር። አሁን እዚህ ጋም ዳዊት የወደቀው የሰራውን ስለሚያውቅ፣ ወደ ሎጥ ስንመጣ አይኖቹን አንስቶ ሶስት ሰዎች አየ፣ ሁለት ሰዎች አየ ነው የሚለው። መላእክት ወደ ሰዶምና ገሞራ ሄዱ ነው አይደለም የሚለው። ከዛ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ አላቸውም ይልና መላእክት እንደሆኑ ነበር ወይ የተረዳው? እንደሆኑ አውቋል ወይ? አላወቀም። ምን ይላል? ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ። እንዳልተረዳ የምታየው በዚህ ነው። ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድም አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። አሁን እሱ የተረዳው እንግዶች ነው። እነሱ መላእክት መሆኑን ያወቀው መጨረሻ ላይ እንዴት አድርገው በተአምር እንዳወጡት ሲታይ ነው እንጂ ሎጥ መጀመሪያ ወደሱ ሲመጡ መላእክት እንደሆኑ አያውቅም። ኢያሱም ከኛ ወይም ከጠላቶቻችን ሲለው አይ ከሰራዊት አለቃ ነኝ ተልኬ የመጣሁት ሲል እንግዲያው ከማን እንደተላከ ያውቃል? ከእግዚአብሔር። ስለዚህ ለንጉሱ ነው ለእግዚአብሔር በመንፈስ እየሰገዱ ያሉት። ሰገደለት የሚል ግን ከዮሐንስ በቀር ከየትም አናመጣም ለመልአክ።
ስለዚህ የኢሳያስ 60 እና
አይ እዚሁ ይሄን ነው መጨረስ አለብን።
ያላለቀ ነገር አለው?
በፍጹም አዎ።
ልዩነት ካለን
እኮ ስለዚህ difference ኣችሁን አስቀምጡና
እሺ፣ አዎ፣ ልዩነት ስላለ አሁን ልዩነት እሱን እያሰመር እንድንሄድ ብዬ ነው።
ስለዚህ እኮ እሱ ምንድን ነው የሚለው?
እሺ፣ አሁን ለምሳሌ ልክ እሱ ለመልአኩ አይደለም የሰገዱት፣ ለመላእክቱ ሳይሆን ያው ለአምላክ ነው የተሰገደ ያለው እንጂ። እንደገና ደግሞ አንድ ነጥብ መያዝ ያለበት ነገር ምንድነው መሰመር ያለበት ነገር ሰዎች ናቸውና ይሳሳታሉ አለ። እሱማ ያው ስህተት መቼም ከፍጡር አይጠፋም። ያው ሳጥናኤልም እኮ ስቶ ወድቋል አለ። ከዛ በኋላም ደግሞ እንግዲህ ሁሉም በዛ ነው። ብቃት ደግሞ የሚባል አለ። መቼም በዚህ በጸጋው ብቃት ውስጥ ስንመጣ የቅድስናው ብቃት አለ። ወደ ፍጹምነት ደረጃ የምትደርስበት፣ እግዚአብሔር ለመምሰል ደረጃ የምትደርስበት ነው። ለዮሐንስ ወልደ ነጎድጓድ ይሄንን ሐሳብ መልአኩ ሲነግረው ዮሐንስ እንዴት አይሳሳትም at that time ያለው ዮሐንስ አይሳሳትም እንዳንል እኮ አለ። ስህተት ቢኖር አንድ ጊዜ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 19ና እስከ 20 ብንመለከተው የእግዚአብሔር መልአክ እሱ ገብርኤል እንደሆነ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ያንን የምስራቹን ይዞ ወደ ዘካርያስ የመቅደሱ ኦሪቱ ካህን መጥቶ ሲያበስረው ልክ ያን ጊዜ መልአኩን አምኖ አልተቀበለም። ዘካርያስ አምኖ ባለመቀበሉ አንደበት ምን ይሁን አለው? ዲዳ ይሁን ብሎ ዘጋው። እንዲህ ታዲያ ዮሐንስን የቀጣ መልአክ እኮ ነው። እንዴት ነው ማን ነው ይቅርታ፣ ዘካርያስን የቀጣ መልአክ ነው አይደለም? የምንመለከተው ላይ ስላላመነው ስላልተቀበለው ይሄንን ለምን አልተቀበልክም ብሎ አደረገው። ዮሐንስ ወልደ ነጎድጓድ ግን ይሄን ስላደረገ ግን ለምን አደረግክ ብሎ ግን ምንም አይነት punishment አልወሰደበትም። እዛ ውስጥ የምንመለከተው ቅጣት ነገር የሚባል ነገር የለም። እዛ መልአኩ የወሰደበት ነገር ምንም አይነት punishment አንመለከትም። ስለዚህ እዚህ እኮ ስንመጣ አሁን ዮሐንስ ይሄን ያደረገበት እሱም በአክብሮት የተነሳ ይሄን አደረገ አለ። አክብሮ ለመልአኩ፣ መልአኩን ደግሞ የለም አለው። በሁለተኛውም ሲሰግድለት ስህተት አይደለም። ዮሐንስ ያለውን ትህትና ነው የገለጸው።
አሁን ጥያቄው ይላል ወይ ነው ትህትናውን ይኸው እኮ
እኮ ሰገደ ሁለት ጊዜ። አሁን እኛ የምንለው አንተስ እንደምትለው አሁን ዮሐንስ አንተም እንደምትለው ይላሉ በዚህ አይነት መንገድ አሁን የራሳችን ሀሳብ አለ የምናመጣው።
እኮ ዮሐንስ ይኸው አንዴ እንደውም ታሪክ ልንገራችሁ። ቅድም አንድ አባት አንስቷል።
ቆይ
ይቅርታ አንድ ደቂቃ። ተከራከርን Sunday school እያለን ለመላእክት ስግደት ይገባል አይገባም ብለን ተከራከርን እና አንድ አባት ነበሩ። አሁን ስማቸውን ባነሳ ሌላ እንትን ስለሆነ ነው። ምን አሉን? ይሰገዳልን ብንል ይሰገዳል ቢሉም አይሰገድም የሚለውን ሊያስኮር እንትን ሊሉ ነው። አይሰገድም ቢል ይሄኛው ይሰገዳል የሚለው እንትን ሊከፋ ነው። ስለዚህ እውነቱን ነው የነገሩ። መልአኩ ይምጣና ያኔ ስንሰግድ እሱ ይነግረናል። አየው ራዕየ ዮሐንስ ላይ የሆነው ይሄ ነው። ልሰግድለትም አለ። እነ ኢያሱ ጋር እነ ዳዊት ጋር ምንም ልሰግድላቸው የሚል ነገር የለም።
ስለዚህ እንደዚህ እናደርገው።
Identify በቃ
ቆይ እኮ
አንድ ነገር እናስምር።
justify አድርጎታል።
በግንባር እሺ፣ እሺ፣
አንድ ጊዜ ሁለታችንም ይቅርታ፣ አንድ ነገር እናስምር።
Justify አድርጎታል።
እሺ፣
የልዩነታችሁን necessarily መስማማት አይጠበቅባችሁም።
አዎ
የልዩነታችሁን ሀሳብ ግን እናስምር። በወንድም ደጉ በኩል እንትን ያለው እንግዲህ ዮሐንስ ሁለት ጊዜ ይህንን ነገር ማድረጉ እንደተሳሳተ ማሰብ አለብን የሚል ነው አይደል? በመጋቢ በኩል ደግሞ ዮሐንስ አልተሳሳተም፣ ቢሳሳት ኑሮ ሁለቴ ማድረጉ፣
ስህተት ቢሆን አንድ ጊዜ ሰው ይሳሳታል። ሁለተኛ ደግሞ ዮሐንስ ያን ሰዓት የነበረው በማን መንፈስ ውስጥ ነበር ያን የሚያደርገው?
ስለዚህ እንደሱ ስለሆነ አልተሳሳተም ነው። በቃ በዚህ
በቃ ቅድስናው በቃ
ጥያቄው በመልአኩስ መንፈስ ቅዱስ የለም ወይ ወደሚለው ልንሄድ ነው።
እሱ ሌላ ጥያቄ ይሆንና
እኮ አይ እሱ ደግሞ ሌላ ጥያቄ ነው።
አይ ለምን መሰለህ መልአክ በዮሐንስ መንፈስ አለ ካልክ
በመልአኩም ያለው መንፈስ አለ። አዎ አይ ዮሐንስ በማን ሆኖ ነበር ያን የሚያደርገው ነው።
በልዑሉ በዙፋኑ ፊት ሁሉን በሚያውቀው አጥርቶ በሚያየው መልአክ ፊት የዮሐንስን አይ
አይ ዮሐንስም እኮ እዛ ደረጃ ደረሰ፣ ከዊነ እሳት ሆኗል እኮ
ስለዚህ እሺ ሁለታችሁም ሀሳባችሁ እንደዚህ ሆኖ
እንደሱ ስለማይል ነው መጽሐፍ
ዮሐንስ።
ይታሰብና ማለት necessarily ሁሉም መግባ እንትን
አዎ
ምንድነው መምህር የሚያነሳው ከኦርቶዶክስ 10ሩ የቅድስና ማዕረጋት
ማለት ነው።
አይ no እሱ ሌላ ቦታ ነው።
የሚባሉ አሉ፣ የብቃት ማዕረጋት የሚባሉ አሉ። እና 10ኛው ላይ ስለደረሰ ፍጹምነት ላይ ስላለ እንደዚህ እያለው ነው።
መልአኩ መስክሮለታል። መልአኩ ስለመሰከረለት
እኔ ደግሞ based on Bible አይልም ተው እያለው ነው።
እኔም on the Bible ነው። እኔም based on the Bible እያነሳው ያለሁበት ነገር ምንድን ነው? አሁን ፍንትው ያለው እኮ እውነታ እኮ ነው። አድማጭ ተመልካቾቻችን ይሄን ነገር መፍረድ ይችላሉ። በእኛ አይደለም አሁን ያለው። እኔ ያነሳሁት ስህተት ልክ ዘካርያስን እንደ ምሳሌ አንስቻለሁ። ዘካርያስ ይሄን ስላደረገ ተው የሚባል ነገር እኮ በሌሎቹ ላይ መልአኩ አልተናገረም። ተው ያለው እስካሁን ድረስ ተው ተው ሲል መጽሐፍ ቅዱስ ስለ ስግደት በሙሉ የገለጸው አለ። ብናነሳቸው አክብሮት፣ ትህትናን በተመለከተ የሰገዱበት፣ ይቅርታን በተመለከተ የሰገዱበት ብዙ አለ የሚያስረዳ። አሁን ብንገልጠው ጊዜ የለንም እንጂ ትህትናን በተመለከተ እኮ ሰው ይቅርታ ሲጠይቅ እንኳን ያ ባለ ዕዳ ማቴዎስ 18 ላይ ዕዳው እንዲቀርለት እንደው ሰግዶ እየሰገደ ማረኝ እያለ ያሉ እንደዚህ አይነት ስግደቶች ብዙ እኮ አሉ የምንጠቅሳቸው። ግን አሁን to the point የምናነሳቸው issue ዎች ግን ውሃ እንትን የሚያደርጉ የሚመዝኑ እንደው የሚይዙ ቆይ
እኔ አሁን መምህር ላነሳኸው ዮሐንስን
ስለዚህ አሁን እኔ ልዘጋው ሀሳቡ ሁለታችሁም በ difference ያነሳችሁት
ትልቁ ነገር ትልቁ ነገር በቃ
በልዩነት
ሀሳብ አዎ ሁለታችሁም ጋር ልዩነት አለ። ጉዳዩን ያያችሁበት መንገድ እንግዲህ እሱን ቅድም እንደተባለው ለተመልካች እንተውና ኢሳይያስ 60 ላይ ያለውን ሀሳብ
አዎ አዎ
በጣም ጥሩ
4 ደቂቃ ነው የሚኖራችሁ። ሁለታችሁም ሀሳባችሁን አቅርቡና በእሱ እንጠቀልላለን ሀሳባችን።
መልካም።
እሺ ኢሳይያስ 64 ላይ ያለችው እሺ
ሀሳብ
ቅድም ስለጠየቀ መምህር ልመልስ ወይስ ትቀጥላለህ?
እሺ በል በል
እሺ ቅድም የመጀመሪያው ሁለት ነው፣ አንድ አይነት ነው።
ኢሳይያስ 64 ላይ ነው። አይ ኢሳይያስ 64 ላይ to the point በቃ እሷ ላይ ብቻ ነው።
ገባኝ። 49ን መልሻለሁ።
እሱን እንኳን ኢሳይያስ 64 ላይ እሱንም እናነሳዋለን።
ኢሳይያስ 60 ላይ አሁንም ምዕራፉን እናንብብ፣ ጥቅስ ገንጥለን አንሄድም።
እሺ እሺ እሺ
ብርሃንሽ ወጥቷልና የእግዚአብሔር ክብር መጥቶልሻልና ተነሺ አብሪ፣ እነሆ በጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽንም በጫንቃ ላይ ይሸከሟቸዋል። እንግዲህ ልጆች ያሏት ብለን እንመን ማለት ነው። እንግዲህ አሁን ለማርያም ስለሆነ ብዙ ጊዜ የሚነሳው ልጆች ያሏት ሲባል no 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 የላትም፣ ይሄ የመናፍቃን ትምህርት ነው ይባላል። እዚህ ጋር ግን አሁን ከማርያም ጋር ከወሰድነው ልጆች ያሏት እያለ ነው። አሁን የመንፈስ ነው የምናምን ነው የሚለውን እንርሳው። ጥያቄው ግን ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ።
እኮ ልጅነቱን ግን ስንገልጽ አዎ
ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽንም በጫንቃ ላይ ይሸከሟቸዋል። በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ የአሕዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይሰፋማል። የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ። የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ፣ የነባዮትም አውራ በጎች ያገለግሉሻል። እኔን ደስ ሊያሰኙ በመሠዊያዬ ላይ ይወጣሉ፣ የክብሬንም ቤት አከብራለሁ። እርግቦች ወደ ቤታቸው ቆይ አይ ወደ እሱ ሙሉን ሀሳብ እናንብበው መልስ ይሆናል ራሱ ችግር የለም።
ሀሳቡ አይበቃም አይበቃም የሚፈልጉትን ለመናገር እኮ። ስለዚህ እሱ ላይ ሆኖ ለማውራት ማለት እሱ ላይ አሁን የተነበበው ሀሳብ አለ።
አይ እኔ አንብቤ ልጨርሰው ነው የሚለው እሱ።
ልጨርሰውና ከዛ ለምን መሰለ መንፈሱን የምናገኘው contextually ስናመጣ ጥቅሱን ከገነጠልነው ቅድም እንዳልኩ ማለት ነው።
በንባቡ ብቻ ልበል ነው የሚለው
እኮ። አይ እሱ ዋና ዋና point ኦችን ማንሳት ከተቻለ ብዬ።
ከእነርሱ ጋርም ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ይጠባበቁኛል። አሁን ይችን ያት በቁጣዬ ቀስፌ በፍቅሬ ምሬሻለሁና። ማርያም እንዲህ ተደርጋለች። በቁጣዬ ቀስፌ በፍቅሬ ምሬሻለሁና መጻተኞች ቅጥርሽን ይሰራሉ፣ ቅጥር ነገስታቶቻቸውም ያገለግሉሻል።
እኮ አሁን።
በሮችሽም ሁልጊዜ ይከፈታሉ። ሰዎች የአሕዛብን ብልጥግና የተማረኩትንም ነገስታቶቻቸውን ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም። ለአንቺ የማይገዛ ሕዝብና መንግስት ይጠፋል። ሕዝብና መንግስት ይጠፋል። እነዚያ አሕዛብም ፈጽመው ይጠፋሉ። የመቅደሴንም ስፍራ ያስጌጡ ዘንድ የሊባኖስ ክብር ጥዱና አስታው ባርሰነቱም ወደ አንቺ ይመጣሉ። የእግሬንም ስፍራ አከብራለሁ። አሁን ቁጥር 14 የተጠቀሰው ይሄ ነው እንግዲህ። የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔርም ከተማ የእስራኤልም ቅዱስ የሆንሽ ጽዮን ሆይ ይሉሻል። ከሰውም ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ። ነገር ግን የዘላለም ትምክህትና የልጅ ልጅ ደስታ አደርግሻለሁ። የአሕዛብንም ወተት ትጠጫለሽ፣ የነገስታትንም ጡት ትጠቢያለሽ። እኔም እግዚአብሔር የያዕቆብ ኃይል መድኃኒትሽና ታዳጊሽ እንደሆንኩ ታውቂያለሽ። በናስ ፈንታ ይቀጥላል። አሁን ጥያቄው ይሄንን መምህር ያነሳው ያው ድሮም ስለምናነሳው እንደገባኝ ከሆነ ቅድም ከስዕለ አድኖ ጋር ለማርያም የጸጋ ስግደት ይገባል ከሚለው ጋር ስለተነሳ ነው። ልክ ነኝ አይደል?
እሺ፣
ይሄ ቅድምም ያነበብነው የኢሳይያስ 49ኙ የሚያወራው ስለ እስራኤል ነው፣ ስለ ጽዮን ነው፣ ስለ ድንግል ማርያም አይደለም። ምክንያቱም እዚህ ጋር በፍጹም በፍጹም ምክንያቱም ተናገር ብባል እኔ ሉቃስ ላይ ስለ እሷ በጣም የእምነት ሴት እንደሆነች ማውራት እችላለሁ።
ይሄ ስለ ድንግል ማርያም አይናገርም። እሺ ጥሩ ሀሳብ በቃ እሺ፣ ጨርሰዋል ጨርሰዋል። እሺ ቆይ እሺ ጨርሰዋል።
አመሰግናለሁ።
በእርሶ በኩል ደግሞ
በጣም ጥሩ። አሁን እንግዲህ ከዚህ ከትንቢተ ኢሳይያስ ምዕራፍ 60 context ኡን መመልከት ግድ ነው የሚያስፈልገው። አሁን በ context ውስጥ እንኳን የምናነሳቸውን ሀሳቦች እንኳን እያየን ብንመጣ ምናልባት ወንድማችን እያነበበው ካየው ነገር ላይ የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል፣ ሁሉ ከሳባ ይመጣሉ፣ ወርቅና ዕጣን ያመጣሉ አለ። ነገስተ ተርሴስ ወደሰያት አምኃ ያበውኡ ነገስተ ሳባ ወአረብ ጋዳ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገስተ ምድር የዳዊት መዝሙር ላይ ተጠቅሷል። መዝሙር 72 ላይ።
ለማን ነው ይሄ?
ይሄ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶቹ ግርግም በቤተልሔም ተወልዶ ሳለ አየህ፣ ምክንያቱም ያቺ በቤተልሔም ውስጥ ድንግል በድንግልና ጸንሳ በድንግልና የወለደችው የአምላክ እናት ድንግል ማርያም አለች። ማንን ይዛ? ፈጣሪዋን ጌታዋን ይዛ በእቅፏ ታቅፋ እዛ ተገኝታለች። ያን ጊዜ ከሳባ ያለው ምንድነው እንግዲህ እነዚያ የጥበብ ሰዎች አለ ቆይ እኮ ቆይ የሳባ እኮ ይሄ አሁን ልናያይዘው እኮ ነው ልናያይዝ ነው።
እኮ ግን እያለ ያለው ለሱ ነው ለሷ ነው? ትንቢቱንና ድርጊቱን እናያይዘው።
አሁን አንተ ልናያይዘው እኮ ነው ልናያይዘው እኮ ነው ያመጣ ነው።
ትክክል አገናኘው። እሺ
ምክንያቱም አሁን እዚህ ጋር የመጣው አሁን እነዛ ከሳባ ይመጣሉ ወርቅና ዕጣን ያመጣሉ የተባለው እጅ መንሻ ይዘውለት የመጡት ለክርስቶስ። ምክንያቱም ወርቅ ያው እዛ ትርጓሜ ውስጥ አንገባም እና ይሄ ሶስቱ ግን እጅ መንሻ መጥተዋል ነው። ንግስናውን በተመለከተ የነገስታት ንጉስ ነው፣ ወርቅ አምጥተውለታል። ዕጣኑን በተመለከተ ክህነቱ ዘላለማዊ ክህነቱን አምላክነቱን ሲያመጡ ከርቤ ለሞቱ ምሳሌ ተደርጎ ይሄ መጥተው እጅ መንሻ አቅርበውለታል። ያኔ ግን በዚያ ውስጥ ነው አለው ኢሳያስ እንኳን ሲያነሳ አሁን እነዚህን ነው አውዱ ልክ እየተነበበ ሲመጣ በውስጡ ምን ምን ሀሳቦች ናቸው raise እያደረገ የመጣው? ነቢዩ በእግዚአብሔር መንፈስ ውስጥ ሆኖ ሲቃኝ ስለማን ስለማን ነበር የሚናገረው? ለምሳሌ አንድ ነገር ላይ ብቻ እኮ አይደለም አንድ አውድ የሚመጣው፣ የተለያዩ ሀሳቦች እኮ ይንጸባረቁበታል። እንደ መጽሐፍ ቅዱስ ጥናት on the Bible አይደለም እንደ Bible study ላይ አንድ አይነት ሀሳብ ብቻ ነው እንደ ይዘን የምንመጣው።
መንፈስ ቅዱስ እንዳመላከተው የተለያየውን ሐሳብ ይመለከታል። እንኳን ነቢዩ ኢሳይያስ በእግዚአብሔር መንፈስ እየተቃኘ ያለው ነቢይ አይደለም፣ ማንም ቢሆን ሐሳቦቹን የሚያይበት እይታ ይኖረዋል። ኢሳይያስ በተለያየ angle ነው ያየው። አሁን ሲመለከት መንፈስ ቅዱስ እንደገለጸለት የሳባ እጅ መንሻ ይዘው የመጡለትን ማን አመጣ? የነገስታት ንጉስ ክርስቶስን ነው እዚህ ያነሳው። እጅ መንሻው ደግሞ የት ነው? ቤተልሔም ላይ የቀረበውን በከብቶቹ ግርግም የቀረበውን ያነሳው። ከዚያ እያለ መጣና ወደ እመቤታችን ደግሞ ሲመጣ ምንድን ያለው እዚህ ቁጥር ለአንቺም የማይገዛ ሕዝብና መንግስት ይጠፋል አለ። ወደዚያ እንኳን አሁን ከጊዜውና ከሰዓቱ አንጻር ብዙ ባንልም ነገሮች ሁሉ interpret ሲደረጉ ወደ ሌላ ስለሚሄዱ አሁን ባጭሩ እኛ ቁጥር ምዕራፍ 60 ቁጥር 14 ላይ ያለው ነው። የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ አለ። ይሄንን ዳዊት ተናግሮታል። ምክንያቱም የምድር ባለጠጎች አሕዛብ ሁሉ በፊትሽ መጥተው ይማለሉልሻል ይላታል። አሁን ወለገጽኪ ይትማለሉ ኩሎሙ አሕዛብ ብዑላነ ምድር መዝሙር 44 ላይ የምድር ባለጠጎች አሕዛብ ሁሉ በፊትሽ መጥተው ይማለላሉ ማለት ነው። ይማለላሉ ማለት እንግዲህ አንተ አንድ ሰው ፊት ሄደህ እንደው ጠዋትና ማታ እንደው እየወደክ አለ አይደለም የሐዘኔታ መማለል ማለት ያው መለመን ነው። ያ ነገር እኮ አይደለም። ይማለላሉ፣ በፊትሽ መጥተው ይማለላሉ፣ ወደ እግርሽም ጫማ ይሰግዳሉ አለ። የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔርም ከተማ የእግዚአብሔር ከተማ የተባለችው ማን ናት? ድንግል ማርያም ናት። የእግዚአብሔር ከተማ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር የእግዚአብሔር ሀገሩ ያለ ሚላት ዳዊት እንኳን በአንቺ የተደረገው ነገር ድንቅ ነው ይላታል። የዳዊት መዝሙር 86 ላይ በአንቺ የተደረገው ነገር ድንቅ ነው፣ የእግዚአብሔር ሀገሩ የእግዚአብሔር ከተማው። ምክንያቱም የእግዚአብሔር ከተማ የተባለችዋ ድንግል ማርያም ስለሆነች በአንቺ የተደረገው ነገር እንደገና እሷን ከተማ አደረጋት ሲባል እንግዲህ ለራሱ ማለት ነው። እንዴ ዳዊት ሲናገር እንኳን ጽዮን አምባዬ አይደል እንዴ አለው። እንዴ ጽዮን አምባዬን አልለቅም አለ። በተዘዋዋሪነት እኮ አምባ ናት እመቤታችን መጠጊያም ናትና፣ ስለዚህ የእግዚአብሔር ደግሞ ከተማዋ ነች የእስራኤል ቅዱስ። አሁን እዚህ ጋር ስንመጣ ወደ እግር ጫማ ይሰግዳሉ አለ። የለም ይሄ ቃል የተነገረው መቼም ለጽዮን ተራራ ነው ብለን እንዳንናገር ተራራ እጅና እግር የለውም። መቼም ለተራራው አይደለም እንዲህ የተባለው ለከተማ ነው ስንል ደግሞ ከተማ በራሱ የሆነ እግር፣ ከተማ በራሱ የሆነ እጅ እንዲህ አይነት ነገር ተስሎለት አይታይም። እንደዚያ ደግሞ ከሆነ የሆነ አንድ የቆመ ነገር የተቀረጸ ነገር አለ ሲባል የዚያ ነው እንግዲህ በቃ።
አመሰግናለሁኝ። ሀሳባቸው ተጠናቋል። አሁን ሁለቱም 3 3 ደቂቃ ይኖራቸዋል። የተናገርኩት ይሄን ነው፣ ማምነው ይሄንን ነው ብሎ ማጠቃለያዎቻቸውን ያስቀምጡልናል። ስለዚህ የማጠቃለያ ሀሳብ እንሰማለን። ወደ መምህር ወደ እርስዎ ልምጣ።
መልካም፣ እንግዲህ እስካሁን ድረስ ያው ስንነጋገርበት በነበረው ነገር ላይ ያው እኔም ማምነውና የምቀበለው ጉዳይ በዚህ በስግደት ዙሪያ ላይ መጽሐፍ ቅዱስን መሰረት ባደረገ መልኩ አድማጭ ተመልካቾቻችን ያው ስግደትን በሶስት አይነት መንገድ ለማየት ሀሳብ ሰጥቻለሁ። የመጀመሪያው እንግዲህ ሰጊድ በሚለው ነገር ላይ ተነስቼ ያ ደግሞ ወዲቅ የሚለውን ነገር ሁለንተናን ወድቆ ሰግዶ በግንባር ተደፍቶ ለአምላክ ብቻ የሚሰጥ የአምልኮቱ ስግደት አለ። ይህንን ስናይ ለአምላክ የሚሰጠው የባህሪ የአምልኮት ስግደት ብለን መውሰድ እንችላለን። ቀጥሎ ደግሞ ያው የጸጋ ስግደት የምንለው ልክ እንደዚያው አስተብርኮ ላይ የምንመጣው በጉልበታችን በርከክ ብለን ከአንገታችን ዝቅ ብለን የምንሰግደው ስግደት ጉልበት መሬት ነክቶ፣ ያ ደግሞ ለቅዱሳን የምናደርገው ስግደት ነው። በዚህ መንገድ እንደገና ያው አድኖ የሚለውን በአንገት ብቻ እንደዚህ የምናደርገውን ያንን ለአክብሮት ብለን ወስደናል። መጽሐፍ ቅዱስ በዚህ መንገድ የሚለውን እውነታ ደግሞ ለማስረዳት እግዚአብሔር ለመረጣቸውና ላከበራቸው ለወደዳቸው ለመላእክቱ ብቻ አይደለም ላፈቀራቸው ከሰውም ወገን ለምሳሌ የንጉሱ የአክዓብ ባለሟል አብድዩ ጌታዬ እያለ ለነቢዩ ለኤልያስ እንደሰገደ መጽሐፍ ቅዱስ ይናገራል። ይህ አሁን ለኤልያስ ስግደትን እንደሰገደ ኤልያስ ከአብድዩ የበለጠ ክብር እንዳለውና ኤልያስ በእግዚአብሔር ፊት የተሰጠውን ክብር አይቶ ያ የአክዓብ ባለሟል አብድዩ እንዴት አድርጎ ለኤልያስ ሲሰግድ እንደነበረ አንደኛ ነገሥት ምዕራፍ 18 ቁጥር 7 ላይ የንጉሱ አካዝያስ የሃምሳ አለቃ ለነቢዩ ኤልያስ አሁንም እንደሰገደ የሚነግረን ነገር አለ። እግዚአብሔር ለመረጣቸው ለወደዳቸው ላከበራቸው ለቅዱሳኑ ሁለተኛ ነገሥት ምዕራፍ 1 ቁጥር 13 እስከ 17 ላይ የኢያሪኮ ሰዎች ለነቢዩ ለኤልያስ የሰገዱት ስግደት የሁለተኛ ነገሥት 2:15 ላይ የሱነማዊቷ ሴት ለኤልሳ በችግሯና በደስታ ጊዜ የሰገደችው ስግደት እንዳለ መጽሐፍ ቅዱስ ይነግረናል። ይሄ በብሉይ ኪዳን የምናየው ነው። ወደ አዲስ ኪዳን ስንመጣ የወህኒ ቤቱ ጠባቂ ለቅዱስ ጳውሎስና ለሲላስ እየተንቀጠቀጠ የሰገደው ስግደት አለ በሐዋርያት ሥራ ምዕራፍ 16 ቁጥር 29 ላይ። እንደገና የቅዱሳን ለእግዚአብሔር ወዳጅ ስለመሆናቸው በቃሉ ራሱ እግዚአብሔር እንደተናገረ ዮሐንስ 15 ከ14 እስከ 15 ያን አይተን የሚስጥሩ ተካፋዮችም ስላደረጋቸው ለእነዚህ ቅዱሳን የሚገባውን ስግደት እንሰግድላቸዋለን፣ የጸጋ ስግደት። ከዛ በኋላ ደግሞ መቼም በአክብሮት ውስጥ ደግሞ ስንመጣ የአክብሮቱን የምናየው ስግደትን ስንመጣ በዚህ ዳዊት የሰገደው ስግደት ቅድም ለተነሳው አለ በወንድሜ ደጉ ላይ የተነሳው ሀሳብ አንደኛ ሳሙኤል ምዕራፍ 20 ቁጥር 4 ላይ ዳዊት ለዮናታን የሰገደው፣ አይሁዳውያን ስግደት እንዴት ያዩታል የሚለው እንግዲህ በሶስተኛ ወገን ቤተክርስቲያናችን የምትቀበለው የአክብሮት ስግደት ነው። ልክ ዳዊት ለዮናታን የሰገደው ስግደት አለ፣ ዮናታንን አግኝቶ። አብርሃም ለኬጢ ልጆች የሰገደው ስግደት አለ፣ ዘፍጥረት 23:7 ላይ። ሊቀ ነቢያት ሙሴ ለአማቱ የሰገደው ስግደት አለ፣ ዘጸአት 18:7 ላይ። እነዚህ በአክብሮቱ ስግደት ውስጥ የምንመለከታቸው ናቸው። አንዳንድ ሰዎች ግን ገና የስግደት ርዕስ ጉዳይ ሲነሳ ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል የሚል ነገር ይነሳል። ለጌታ ለአምላክ ብቻ ስገድ ተብሎ የተነገረ ነገር የለም። አምላክን እርሱን ብቻ አምልከው ነው ያለው ክርስቶስ። ማንን? ዲያብሎስ ሰይጣንን። ለአምላክ ግን ስገድ ነው ያለው። ለአምላክ ስገድ እርሱን ብቻ አምልክ ተብሎ የተጻፈው እንጂ ለጌታ ለአምላክ ብቻ ስገድ ተብሎ ለሌሎቹ ስግደት እንደማይገባቸው የተነገረ ነገር የለም። ይህን ሀሳብ ነው።
በጣም አመሰግናለሁ መምህር። እንግዲህ ቀጣይ 3 ደቂቃ ደግሞ ወንድም ደጉ ደግሞ ሀሳቡን ያካፍልና መጠቅለያ ነገር ያደርግልናል።
እንግዲህ እኛ እንደ አዲስ ኪዳን አማኝ ጥርት አድርገን የምንከተለው የእግዚአብሔርን ቃል ነው። ምክንያቱም ለእስራኤል የተሰጠው የእስራኤል ነው። እኛ ደግሞ አሕዛብ የነበርንን አሁን ደግሞ ወደ ክርስቶስ መጥተናል። እንደ አገር እስራኤላዊ አይደለንም፣ እኛ አሕዛብ ነን። ከአሕዛብነት ነው ወደ ክርስትና የመጣው እንደ አገር ስናየው። ስለዚህ ለእኛ የሚመለከተን የአዲስ ኪዳኑ ትምህርት ነው። ስለዚህ በአዲስ ኪዳን ስግደት ለማን ይገባል ሲል ስግደት ለእግዚአብሔር ልጅ ለኢየሱስ ይገባል። ዕብራውያን 1:4 ላይ ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ዕብራውያን 1:4፣ መዝሙር 97 ቁጥር 7። ሁለተኛው ራእይ 4:12 እስከ 14 የታረደው በግ ኃይልና ባለጠግነት ጥበብን ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል። ሁለተኛው ስግደት በዙፋኑ ላይ ላለው ለእግዚአብሔር ነው። ራእይ 19:4 ላይ 24ቱ ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት ይላል። ተጨማሪ ጥቅሶች ራእይ 4:10፣ 5:14፣ 7:11፣ 11:16፣ 13:4፣ 14:7 ላይ ማየት ይቻላል። እንግዲህ ስናጠቃልለው እውነተኛ ስግደት መለኮታዊ ትእዛዝ ነው። ከኔ በቀር በላይ በሰማይ ካለው ዘጸአት ላይ ቅድም የጠቀስነው ነው። አትስገድላቸው አታምልካቸውም ስለሚል በላይም በታችም በባህርም በምድርም በሚታየውም በማይታየውም ዓለም ያለው ሁሉ አይሰገድለትም። ስግደት የሚገባው ለእግዚአብሔር ብቻ ነው። ይሄ ከአምልኮ አንጻር ነው። ቅድም የተነጋገርነው ከአክብሮት ኢያሱ ለማን ነው ዳዊት ለዮናታን ለሰላምታ ነው የሚለው፣ ራሱ ሰላም አለው ነው የሚለው፣ እዛ ላይ ማንበብ ይቻላል። እንግዲህ እውነተኛ ያልሆነ አምልኮ አጋንንታዊ ነው ወይም ከሰይጣን። ስለዚህ አትስገድላቸው ላለ ከሰገደ ሰው አምልኮ ስህተት ነው ማለት ነው። ለምሳሌ ወድቀህ ብትሰግድልኝ ሲለው ጌታ ያለው ምንድን ነው? ለእግዚአብሔር ስገድ ነው ያለው። ስለዚህ አምልኮ ትክክለኛ አምልኮ ለእግዚአብሔር ብቻ መስገድ ነው። ከዛ ውጭ የወጣው ስግደት የአጋንንት ወይም ሰይጣን የሚፈልገው ስግደት ነው። ከዛ ውጭ ግን በምንም መንገድ እዛ ራእይ 13:4 ላይም ለዘንዶ ሰገዱለት ይላል። ለአውሬው ስልጣን ሰጥቶታልና ለአውሬውም አውሬውን ማን ይመስለዋል፣ እርሱን ማን ሊዋጋ ይችላል እያሉ ሰገዱለት። ልክ ለክርስቶስ የሚሉትን 24ቱ ሽማግሌዎች ለእግዚአብሔር የሚሉትን ለበጉ የሚሉትን ለሰይጣን ለዘንዶ ደግሞ ሲል እናያለን። ይሄ የሰይጣን አሰራር ነው። ስለዚህ ስናጠቃልለው የምንሰግደው በእውነትና በመንፈስ ለእግዚአብሔር ብቻ ነው። ለሰዎች በአካል ስናገኛቸው አክብሮትን ልንሰጥ እንችላለን፣ ለመላእክትም ለነገስታትም። ከዛ ውጭ ግን ለማናየው አንሰግድም ነው የሚለው እግዚአብሔር ቃል።
አመሰግናለሁ። ሁለታችሁንም በጣም ነው የማመሰግነው፣ መጋቢንም ወንድም ደጉንም ስላቀረባችሁልን ሀሳብ እናመሰግናለን። ተመልካቾቻችን የስግደት ሀሳብ በጣም ሰፊ እንደሆነ የተለያየ ቦታ ላይ ጥቅሶችን ሲያነሱ ሰምታችኋል። ይህ መነሻ እንደሆነ ልናስብ እንችላለን። ወደፊት ጉዳዩን ደግሞ ጠለቅ አድርገን የተወሰኑ ቦታዎች ላይ ደግሞ focus አድርገን የምንነጋገር ይሆናል። ለዚህም ሁለቱም ሀሳብ አቅርበውልኛል። ስለሱ በጣም ነው የማመሰግነው። ወደፊት እንነጋገርበታለን። የዛሬውን ግን ቅድም እንዳልኳችሁ ለመመርመር ቁጭ ብሎ ለማሰብ ብዙ ሰዎች እንትን አማኝ ነኝ እንትን እምነት ውስጥ አለው ይላሉ እንጂ እምነቶቻቸው ምን ያስተምራል የሚለውን ማወቅ ላይ በጣም ችግር እንዳለ ይታወቃል። ሁላችንም ጋር ያለ ችግር ነው። እንትን ጋር አለ እንትን ጋር አለ የምንለው አይደለም።
ስለዚህ መምህራኖቹ ያስተማሩትን የጠቀሷቸውን ጥቅሶች ረጋ ብሎ ማንበብ፣ ቁጭ ብሎ ማሰላሰል፣ ምክንያቱም የእግዚአብሔርን ቃል እንድናስብ እንድናሰላስልም ስለሚያበረታታ ማለት ነውና ስለዚህ ይህን እንድታደርጉ ልናሳስባችሁ የእነሱንም አስታውሼ ልመክር እወዳለሁኝ። አብራችሁን ስለነበራችሁ በጣም ነው የምናመሰግነው። ክብረት ይስጥልን። በቀጣይ እንገናኛለን። ሰላም።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ።